ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምረዋል። የተለያዩ ርዕሰ ጉዳዮች የምናነሳበት ሰዓታችን ላይ ደርሰናል። ዛሬ በልዩነት የእንግሊዝ ፕሪሚየር ሊግን እንዳስሳለን። እዚህ ስቱዲዮ እንግዲህ የኔና ቃለ ስላሴ ካሳይ አብረናችሁ ቆይታ እናድርጋለን። ቃል፣ እንዴት ነህ ብያለሁ። ዛሬም እንደተለመደው እንግዲህ በጎልደን ቱሊፕ ሆቴል እንገኛለን። ያው የቀረጻ ቦታውን ፍቃድ አግኝተን ሳምንት ዕለት ጀምረናል። ቀጣዮቹም ጊዜያቶች በዚህ በጎልደን ቱሊፕ ይኖረናል ማለት ነው። ዛሬ የእንግሊዝ ፕሪሚየር ሊግን እንዳስሳለን።
አዎ፣ እንግዲህ ሁለተኛ ሳምንት ስቱዲዮ ያልከው ስቱዲዮ ነው እንዲ ያለ ነው?
ስቱዲዮ ያው በቃ እንትናችን ስቱዲዮአችን ነው።
ጊዜያዊ ስቱዲዮአችን።
በሁለተኛ ሳምንት የጊዜያዊ ስቱዲዮአችን አይደል?
አዎ፣ ያው ከእንግሊዝ ፕሪሚየር ሊግ ጋር ነው ጅማሬውን ያደረግነው። ስለዚህ በሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግም ተመልሰናል። ከዛሬ ምሽት ጀምሮ እንግዲህ ዌስትሃም ከቸልሲ ከሚያደርጉት ጨዋታ ጀምሮ ሴንት ጄምስ ፓርክ ላይ የሚደረገው ሰኞ ዕለት በኒውካስልና በሊቨርፑል መካከል እስከሚደረገው ድረስ የሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ቀጥለው የሚካሄዱ ይሆናል።
አዎ፣ የተለያዩ ርዕሰ ጉዳዮችን በተለይ ደግሞ የመረጥናቸው ጥሩ ጥሩ የሚባሉ ጨዋታዎችን፣ የታላላቆቹን ጨዋታዎች እንመለከታለን። ከዛ በፊት ግን የዚህን ፕሮግራም ስፖንሰር ያደረገን ቡና ባንክ ነው። ቡና ባንክ የባለራዕዮች ባንክ ነው። እናመሰግናለን የክብር ስፖንሰራችን ስለሆናችሁ። ከዛ በተረፈ የጎልደን ቱሊፕን ማስታወቂያ፣ ሁለቱንም ማስታወቂያዎች ሰምተን እንመለሳለን። አብራችሁን ቆዩ። አሁንም
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ ለተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ። አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ በመጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
ተመለስን። የተከበራችሁ ተመልካቾቻችን፣ ከጎልደን ቱሊፕ ማስታወቂያና ከቡና ኢንተርናሽናል ባንክ ማስታወቂያ በኋላ ተመልሰናል። ዛሬ ምሽት ላይ እንግዲህ ሁለተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ይጀምራሉ። የዌስትሃም ዩናይትድና የቼልሲ ጨዋታ የደርቢ ስሜት ያለው ነው። የለንደን ደርቢ ጨዋታ ነው። እንደው ትንሽ እንንካው አይደለ ይህን ጨዋታ? ምክንያቱም ከዚህ በኋላ የምናያቸው ጨዋታዎች በጣም ሁሉም ጨዋታዎች በሚባል ደረጃ ተጠባቂ ጨዋታዎች ናቸው እና እንደው አራት የተመረጡ ጨዋታዎችን ስለተመለከትን ዛሬ በቅደም ተከተል ዛሬ ምሽት ከሰዓታት በኋላ የሚደረግ ጨዋታ አለ። የዌስትሃምና የቼልሲን ጨዋታ እንመልከተው እስኪ ትንሽ።
አዎ፣ እንግዲህ በእኔ ምልከታ ከነገርከኝ ምናልባት ተጠባቂ ሊሆን ይችላል ጨዋታው። ለምን ብትለኝ ሁለቱም ክለቦች በመጀመሪያው ሳምንት የፕሪሚየር ሊጉ መርሃ ግብር ነጥብ ጥለዋል ባልተጠበቀ መልኩ። ሰንደርላንድ በተለይ የተሻለ ግምቶችን አግኝተው ነበር የሄዱት። በተለይ ካላቸው የተጫዋቾች ጥራትም አንጻር ግራሃም ፖተር ባሳለፍነው የውድድር ዓመት አመርቂ የተባለ ጊዜያትን አላሳለፉም በለንደን ቆይታቸው። ስለዚህ at least አጀማመራቸው ጥሩ ይሆናል ተብሎ ተጠብቆ ነበር። እርግጥ በዝውውር መስኮቱ የሚፈልጋቸውን ተጫዋቾች እንዳላስፈረመ ይነገራል። በተለይ ግራሃም ፖተርም ለክለቡ አመራሮች በተደጋጋሚ ጊዜ አዳዲስ ተጫዋቾች እንዲያስፈርሙላቸው ሲጠይቁ እንደነበር ይታወቃል። በአንጻሩ ሰንደርላንድ ከ10 በላይ ተጫዋቾችን ያስፈረመ ክለብ ነው። እንዲሁም ደግሞ የውድድር ዓመቱ በምን አይነት መልክ ሊጀምር ይችላል ተብሎ ሲጠበቅ ነበር። ልክ እንደ ታላላቆቹ የእንግሊዝ ፕሪሚየር ሊግ ክለቦች ሁሉ በልዩነት በርካታ ተጫዋቾችን ያስፈረመ ክለብ ነበር። ነገር ግን ሳይጠበቅ እንግዲህ የ3-0 በሆነ ውጤት ዌስትሃም ዩናይትድን ማሸነፍ ችሏል። ቸልሲም እንደዚሁ ክሪስታል ፓላስን በስታምፎርድ ብሪጅ አስተናግዶ ነበር። ቸልሲ ደግሞ ሳይጠበቅ እንግዲህ 0-0 በሆነ አቻ ውጤት አጠናቋል። ያለ ግብ የተጠናቀቀ ጨዋታ ነው። ቸልሲ እንደመጀመሪያው ከክለቦች ዓለም ዋንጫ ሻምፒዮንነት ማግስትም እንደመምጣቱ ፕሪሚየር ሊጉን በጥሩ መልኩ ይጀምራል ተብሎ ተጠብቆ ነበር። ነገር ግን በክሪስታል ፓላስ ተፈትኖ እንዲሁም ኤቤሬቺ ኤዜም ግብ አስቆጥሮ ነበር። በእርግጥ በፕሪሚየር ሊጉ ሕግ መሰረት ያ ግብ ተሽሯል። ነገር ግን ቸልሲ የመጀመሪያው ጨዋታ በድል ይጀምራል ተብሎ ቢጠበቅም አቻ ወጥቷል ማለት ነውና ሁለቱም ክለቦች የመጀመሪያው ሳምንት ላይ ነጥብ መጣላቸው ሁለተኛው ሳምንት ተጠባቂ እንዲሆን አድርጎታል።
አዎ፣ ዛሬ እንግዲህ ምሽት ላይ የሚደረገው በለንደን ደርቢ ዌስትሃም ዩናይትድ ከቼልሲ የሚያደርጉ ጨዋታ በጣም በሚጠበቅ ደረጃ ነው የምናየው። ምናልባት እንግዲህ የዛሬው ጨዋታ ለየት የሚያደርገው ከደርቢም በላይ ነው። ምክንያቱም አሰልጣኝ ግራም ፖተር በጣም ጫና ውስጥ ናቸው ካሁኑ ጀምሮ። ቅድም እንደተባለው እንግዲህ የሚፈልጉትን ተጫዋቾች እስካሁን አልተሟላሉላቸውም። ከዛ በተረፈ ብዙዎቹ ቅድም ስመለከት የነበረው የአሰልጣኝ ግራም ፖተር ስንብት እንደው አስቸጋሪ ሊሆንባቸው ይችላል። በቅርቡም እንደው ሊሆን ይችላል። ያልተሟሉላቸው ተጫዋቾች ካሉ የመጀመሪያው የእንግሊዝ ፕሪሚየር ሊግ ተሰናባች ነው። ብዙዎቹ እየገመቱ ያሉት በዘንድሮ የውድድር ዘመን ላይ በእንግሊዝ ፕሪሚየር ሊግ ላይ ዌስትሃም ዩናይትድ እንግዲህ ከወራጅ ቀጠናዎቹ መካከል አንዱ ሊሆን ይችላል እየተባለ ይገኛል። ይህም ደግሞ ማሳያው አሰልጣኝ ግራም ፖተር የሚፈልጉት ተጫዋቾች ወደ ለንደን አለመምጣታቸው ነው። ከፍተኛ ጫና ውስጥ ይገባባቸዋል የነበረው። ባለፈውም አንዱ ማሳያ እንግዲህ አዲስ አዳጊው ሰንደርላንድ 3-0 በሆነ ውጤት ማሸነፉ በመጀመሪያ ሳምንት ምን ያህል ጫና ነው። ያው ከሜዳ ውጭ ተጫውቶ ነው እንግዲህ 3-0 የተሸነፈው። ከዛ በተረፈ ተጋጣሚው ዛሬ ቼልሲም የደርቢ እንደመሆኑ ስሜት ያው ቼልሲ ከሜዳ ውጭ ተጉዞ ነው ለንደን ላይ የሚያደርገው ይህን ጨዋታ። በተረፈ ግን የአሰልጣኝ ኢንዞ ማሬስካ ቡድን ምንም ጥያቄ የለውም። ባለፈው ተፈትኖ ነበረ በክሪስታል ፓላስ፣ ጥሩም ጊዜ አሳልፎ ነበረ። እንግዲህ የሚፈልጓቸውን ተጫዋቾች ይዘዋል አሰልጣኝ ኢንዞ ማሬስካ። ነገር ግን አሁንም የሚፈልጓቸው ተጫዋቾች አሉ፣ እንደነ አሌሃንድሮ ጋርናቾ፣ ከዛ እነ ዣቪ ሲሞንስ የመሳሰሉ ተጫዋቾችን እነሱን ካጣመሩ ደግሞ ጥሩ የውድድር ጊዜን ያሳልፋሉ ብለን እንገምታለን። ቼልሲ ከዌስትሃም ዩናይትድ ዛሬ እንግዲህ ምሽት የሚጠበቅ ጨዋታ ነው። በአጠቃላይ እንግዲህ አሪፍ ጨዋታ ይሆናል ብዬ ገምታለሁ። በሳምንት ውስጥ ጥሩ ሳምንት እናሳልፋለን።
ጅማሬውም በተለይ አርብ ምሽት መሆኑ በፕሪሚየር ሊግ ባልተለመደ መልኩ አርብ አርብ ጨዋታዎችን እንደሚያካሂድም ከዚህ በፊት አስታውቋል። ሌላው ደግሞ ምናልባት የተለያዩ schedule ኦች ልንመለከት እንችላለን ይጌ ምክንያቱም 9 ያህል የእንግሊዝ ፕሪሚየር ሊግ ክለቦች በአውሮፓ መድረክ ይሳተፋሉ። በአውሮፓ ሻምፒዮንስ ሊግ አምስት ያህል ክለቦች አሉ። እንዲሁም ደግሞ ስድስት ያህል ክለቦች አሉ በአውሮፓ ሻምፒዮንስ ሊግ፣ በዩሮፓ ሊግ አሉ። እንዲሁም ደግሞ በኮንፈረንስ ሊግ አጠቃላይ ወደ ዘጠኝ ክለቦች አሉ። ስለዚህ የመርሃ ግብር ማስተካከያዎችም ሊያደርግ ይችላል። ያንንም ለማቃለል ይመስላል በተለይ የ international break ም ጨዋታዎችም ስለሚኖሩ፣ ስለዚህ የሀገራት ጨዋታዎች ከመጀመራቸው በፊት አንዳንድ ማስተካከያዎች ሊያደርግ ይችላል። በነገራችን ላይ ግራሃም ፖተር የቀድሞ ክለባቸውን ነው የሚገጥሙት ቸልሲ። በቸልሲ በኩል እንደው ካነሳን አይቀር አሰልጣኝ ኤንዞ ማሬስካ አሁንም best 11 ተጫዋቾችን ለመምረጥ ትንሽ የተቸገሩ ይመስላል። በተለይ በፊት መስመር በኩል ላይ በርካታ አማራጮችን ይዘዋል እኚህ አሰልጣኝ። ስለዚህ ባሳለፍነው ሳምንትም ሲጥሉ በተለይ ከምርጫ ጋር በተገናኘም በርካታ ጥያቄዎች ተነስቶባቸዋል። አሁን ቸልሲ በተለይ ከምርጫ ጋር በተገናኘ እንዲሁም ደግሞ በዝውውር መስኮቱ ልምድ ያለው ተከላካይ ማስፈረም የሚችል ከሆነ ጥሩ የውድድር ዓመትን ሊያሳልፍ ይችላል። ግን በፊት መስመር በኩል በርካታ አማራጮች መያዛቸው ለአሰልጣኝ ኤንዞ ማሬስካ ትልቅ ራስ ምታት የፈጠረባቸው ይመስላል።
አዎ፣ ያው ከጨዋታው angle ስናየው ምክንያቱም ሁለቱም ክለቦች በአንደኛው ሳምንት ላይ የተለያዩ ቡድኖችን ነው የገጠሙት። ክሪስታል ፓላስ እንግዲህ በጣም ከባድ ቡድን ነው ቼልሲ ሲገጥም የነበረው። ያው ስታምፎርድ ብሪጅ ላይ መሆኑ ብቻ ሳይሆን ክሪስታል ፓላስ ባለፉት 3 ወራቶች የሁለት ዋንጫ ባለቤት ነበረ። ሊቨርፑልንም አሸንፎ ከዛ ማንቸስተር ሲቲንም እንደዚሁ አሸንፎ የኤፍኤ ካፕና የኮሚኒቲ ሺልድ ዋንጫ ማሸነፉ ትልቅ ቡድን እንደሆነ ምንም ጥያቄ የለውም። ከዛ በተረፈ ግን ዌስትሃም ዩናይትድ በሰንደርላንድ መሸነፉ በጣም አጣብቂኝ ውስጥ እንደገባ ነው። ስለዚህ የዛሬው ጨዋታ ደግሞ ለዌስትሃም ዩናይትድ ትልቅ ከባድ ጨዋታ ይሆናል። ከዛ በተረፈ ደግሞ ለቼልሲ ደግሞ ቀለል ያለ ጨዋታ ሊሆንለት ይችላል ነው። ከአንደኛው ሳምንትና ከተጋጣሚው ቼልሲ በመነሳት ነው እንግዲህ ይህን ጉዳይ የምናነሳው። ሌላው የአንዱ የምናነሳው ጉዳያችን የነገን ጨዋታ ነው። እንግዲህ ዛሬ 4 ሰዓት ላይ ከሚጀምረው ጨዋታ በኋላ ነገ 8 ሰዓት ተኩል ላይ የሚደረገው የማንቸስተር ሲቲና የቶተንሃም ጨዋታ እጅጉን ተጠባቂ ነው። በሁለቱም መልክ ልናየው እንችላለን። አሰልጣኝ እንግዲህ ጋርዲዮላ፣ ፔፕ ጋርዲዮላ ቡድናቸውን በምን መልኩ እየገነቡት እንደሆነ ማሳያው አንዱ ወልቭስ ነው። ያው ወልቭስ ብዙ ተጫዋቾች እንደወጡባቸው እናውቃለን። በአንድ ጨዋታ መገመት ባይቻልም ነገር ግን አስፈሪ ቡድን እየገነቡ እንደሆነ ማሳያ ነው። በተቃራኒው ደግሞ አሰልጣኝ ቶማስ ፍራንክ አዲሱን ቶተንሃም ሆትስፐርን መያዛቸውና የተለያዩ ተጫዋቾችን ማስፈረማቸው ደግሞ ለዚህ ጨዋታ ተጠባቂ አድርጎታል። በተለይ በተለይ የቶተንሃም ለብቻ እንመለከታለን፣ የሲቲንም እንደዚሁ እናየዋለን። ባለሜዳውን ሲቲ እንመልከት እንደው ምናልባት እንግዲህ ባለፈው ሳምንት የመጀመሪያ ሳምንት ጨዋታውን ያደረገው ከሜዳ ውጪ ሞሊናክስ ስታዲየም አድርጎ ወልቭስን 3-4-0 ማሸነፉ ነው የሚታወሰው። ኤርሊንግ ሃላንድ አሁንም አስፈሪነቱ ነው። የነ ቲጃኒ ሬንደርስ እንደዚሁ ተቀይሮ የገባው የነ ቼርኪ ጎል ማስቆጠር አሁንም ምን ያህል እንግዲህ ክፍት እንደሆነ የሚጫወቱበት፣ የትኛው ተጋጣሚ ወይም ደግሞ ተጫዋች ምን ያህል ጎል እንደሚያስቆጥርብህ የማታውቀው የቀድሞ ሲቲ ተመልሷል ማለት ይቻላል። ስለዚህ ሲቲ ከቶተንሃም ሆትስፐር የሚያደርጉት የነገ ምሳ ሰዓት ጨዋታ ላይ የብዙዎችን ቀልብ የሳባ ጨዋታ ነው። የሁለቱም አሰልጣኞች እንግዲህ የተለያየ የጨዋታ ዘይቤ ያላቸው አሰልጣኞች ናቸው። የነገውን ጨዋታ እንግዲህ በተወሰነ መልኩ ለሲቲ የተሰጠበት እድል ይኖራል። ነገር ግን እንዲሁ ደግሞ ሲቲ በቀላሉ ያሸንፋል ተብሎ አይገመትም። ምክንያቱም ቶተንሃም ሆትስፐር በአዲስ መልክ የተገነባ ቡድን ነው። አሰልጣኝ ቶማስ ፍራንክ የሚፈልጓቸውን ተጫዋቾችም እያመጡ ይገኛሉ። የኔ ኤዜም ጉዳይ እንመለከታለን። ምን ያህል እንግዲህ ትኩረት ሰጥተው ቡድኑን በቋሚነት ወይም ደግሞ እየገነቡ እንደሆነ ማሳያ ነው። ለማንኛውም የሲቲና የቶተንሃም ጨዋታ ነገ 8 ሰዓት ተኩል ላይ ይጀምራል።
አዎ፣ ምናልባት የሳምንቱ ታላቅ ጨዋታም በሁለተኛ ሳምንት የፕሪሚየር ሊጉ መርሃ ግብር የምንመለከተው ትልቅ ጨዋታ ከማንቸስተር ሲቲና ቶተንሃም ጨዋታ በልዩነት ይነሳል። በነገራችን ላይ የእንግሊዝ ፕሪሚየር ሊግ ዘንድሮ ለየት የሚያደረገው በተለይ ታላላቆቹ ክለቦች በመጀመሪያ ሳምንት መገናኘታቸው ራሱ የፕሪሚየር ሊጉን የዋንጫ ፉክክር ወይ ደግሞ ፕሪሚየር ሊጉን ከወዲሁ አድምቆታል እየተባለ ይገኛል። ባሳለፍነው ሳምንት ዩናይትድ ከአርሰናል ተገናኝተው ነበር። እንዲሁም ደግሞ አሁን ኤቲሃድ ላይ ማንቸስተር ሲቲ ከቶተንሃም የሚገናኙ ይሆናል። ይህ ጨዋታ ብዙ አይነት መልክ ያለው ጨዋታ ነው። አሰልጣኝ ፔፕ ጓርዲዮላ ወደ እንግሊዝ ከመጡ ወዲህ እጅግ እንደ ቶተንሃም ሆትስፐር የፈተናቸው ክለብ እንደሌለ ይነገራል። በተለይ በርካታ ጊዜም የተለያዩ አሰልጣኞች የተፈራረቁበት ቶተንሃም ሆትስፐር ማንቸስተር ሲቲን እንዲሁም አሰልጣኝ ፔፕ ጓርዲዮላን እንደፈተኑ ይታወቃል። ፔፕ ጓርዲዮላም በእንግሊዝ እንግዲህ ምናልባት የየርገን ክሎፕ ሊቨርፑል ካልሆነ በስተቀር ቶተንሃም ሆትስፐር በተለይ እጅግ ሲፈተኑበት ተመልክተናል። እሳቸውን በግልጽ በተደጋጋሚ የሚናገሩት ጉዳይ ነው። ይህ ጨዋታ ባሳለፍነው የውድድር ዓመት የነበረው ምን አይነት መልክ ነበር የሚለው ነገር ማንሳት እንችላለን። ባሳለፍነው የውድድር ዓመት ኤቲሃድ ላይ ጥሩ ያልነበረው ማንቸስተር ሲቲ በቶተንሃም ሆትስፐር 4-0 የተሸነፈበት አጋጣሚ እንደነበር ይታወቃል። በተለይ ለሲቲዘኖቹ በጣም መጥፎ የተባለ ሽንፈትም እንደነበር ይታወቃል። አሁን ሁለቱም ክለቦች በተለያየ መልክ በተለያየ ሁኔታ ሆነው ይገናኛሉ። ከመጀመሪያው ስንጀምር ቶተንሃም ሆትስፐር እንግዳው ክለብ ቶተንሃም ሆትስፐር አሰልጣኝ ቶማስ ፍራንክን በአዲስ መልኩ መሾሙ ከአንጅ ፖስቴኮግሉ በኋላ፣ እንዲሁም ደግሞ አሰልጣኝ ፔፕ ጓርዲዮላ ካሳለፍነው የውድድር ዓመት በተሻለ መልኩ ራሳቸውን አጠናክረው ወደ ተፎካካሪነታቸው ለመመለስ በጥሩ መልኩ የመጡበት ሁነት ላይ ሆኖ ነው ሁለቱም ክለቦች የሚገናኙት። ሲቲም ቶተንሃምም ጥሩ የሚባል አጀማመርን በሊጉ አድርገዋል። እንዲሁ ስፐርስ በቶተንሃም ሆትስፐር ስቴዲየም በርንሌይ አዲስ አዳጊው በርንሌይን 3-0 ማሸነፍ ችሏል። እንዲሁም ደግሞ ወደ ሞሊኒው ስቴዲየም ያቀናው ወልቭስን በተመሳሳይ ማንቸስተር ሲቲ 4-0 አሸንፏል። የሲቲ በተለይ አዲሶቹ ፈራሚዎች ከቡድኑ ጋር የተዋሃዱበት መንገድ የመጀመሪያው ሳምንት የሊጉ መርሃ ግብርም አይመስልም ነበር። ቲጃኒ ሬንደርስን በእንቅስቃሴ ደረጃ ኬቨን ዴብሮይንን ያስረሳበት ሁነት አለ። በእርግጥ የመጀመሪያው ሳምንት ላይ ተጫዋቾችን ለመመዘን በዚህ ልክ መድፈር ተገቢ ባይሆንም፣ ነገር ግን አጀማመራቸው ግን መልካም የሚባል ነበር። ሌላው ግብ ጠባቂው ጄምስ ትራፎርድም ለአሰልጣኝ ፔፕ ጓርዲዮላ ጨዋታ ሁነኛ ተተኪ እንዳመጡ ማንቸስተር ሲቲ የተመለከትንበት ነበር። በተለይ ከዚህ በፊትም በማንቸስተር ሲቲ የነበረው ጄምስ ትራፎርድ በበርንሌ ካሳለፈ በኋላ ጥሩ የውድድር ዓመትን በሻምፒዮንሺፕ አሳልፎ 29 ያህል clean sheet ኦችን አድርጎ ነበር። ተመልሶ እንግዲህ ዳግም ወደ ቀድሞ ክለቡ ማንቸስተር ሲቲ የተመለሰው። ይህም ለአሰልጣኝ ፔፕ ጓርዲዮላ ጨዋታ ሁነኛ ተጫዋች መሆን እንደሚችል የታየበት ነበር። Clean sheet ም ያስመዘገበበት አጋጣሚ ነበር። እንዲሁ ራያን ቸርኪም ተቀይሮ ወደ ሜዳ መግባቱ ቡድኑ ላይ ቶሎ የተዋሃዱበት አጋጣሚ አለ። ሲቲ ሌላው በተለይ ሮድሪም በሰሞኑን ልምምድ እየሰራ ተመልክተነዋል። ምናልባት በዚህ ጨዋታ ላይ ሊመለስበት የሚችልበት አጋጣሚ አለ። ስለዚህ ሮድሪ፣ ቲጃኒ ሬንደርስ አማካይ ክፍል ላይ ሊፈጥሩት የሚችለው ጥምረት እጅግ እየተጠበቀ ይገኛል። ሲቲ ግን ከበፊቱ ወይ ደግሞ ካሳለፍነው የውድድር ዓመት በተሻለ መልኩ ራሱን አዋቅሮ የመጣበት ሁነት አለ። ሌላው እንግዲህ አሰልጣኝ ፔፕ ጓርዲዮላ ቡድኑን በተለየ መልክ በዘንድሮ የውድድር ዓመት ተገማች ያልሆነ ማንቸስተር ሲቲ ልንመለከት እንችላለን። ይህ ደግሞ በተለይ የቀድሞ የየርገን ክሎፕ ምክትል አሰልጣኝ ፔፕ ሊንደርስ የማንቸስተር ሲቲ የአሰልጣኞች staff አባል መሆናቸው እንዲሁም ኮሎቱሬ በልዩነት ይነሳል። ግን ኮሎቱሬ at least በማንቸስተር ሲቲ ተጫዋቶ ያሳለፈ ተጫዋች ነው። ነገር ግን ፔፕ ሊንደርስ መምጣታቸው በተለይ ከኳስ እንቅስቃሴ ውጭ የሊቨርፑል አይነት መልክ ያለው በቡድን ውስጥ በጣም ጫናን መፍጠር የሚችል ከኳስ እንቅስቃሴ ውጭ የምንመለከተው አዲስ ማንቸስተር ሲቲ ሊሆን ይችላልና ማንቸስተር ሲቲ በልዩነት መልኩ ተለውጦ የመጣ ይመስላል። የቶተናም በኋላ ላይ እናነሳዋለን።
አዎ፣ እንግዲህ አሰልጣኝ ፔፕ ጋርዲዮላ ባለፈው ዓመት በማንም ቡድን የሚሸነፉ አሰልጣኝ መሆናቸው የሚታወስ ነው። ያው ማንቸስተር ሲቲ ምን ያህል ታላቅ ቡድን መሆኑን ማሳያው ያው አምና እንግዲህ ለማንቸስተር ሲቲ ጥሩ አይደለም የምንላችሁ ብዙ ሰዎች አለን። ምክንያቱም ጥሩ የውድድር ዓመት አላሳለፈም። ግን ወደኋላ ስንመለስ ደግሞ የቁጥራዊ መረጃዎችን ስንመለከት ማንቸስተር ሲቲ በአውሮፓ ሻምፒዮንስ ሊግ ተሳትፏል። እንግዲህ ምን ያህል የዓለማችን dominate ያደረገ ክለብ መሆኑ ነው። ለማንቸስተር ሲቲ በአራተኛ ሆኖ ማጠናቀቁ ጥሩ የውድድር ዓመት አላሳለፈም የሚሉ ሰዎች አሉ። ይህ ማለት እንግዲህ ማንቸስተር ሲቲ በጣም top የሆነ ቡድን ነው። ስለዚህ አምና የትኛውን ቡድን እየመጣ የሚያሸንፈው ቶትንሃም ሆትስፐር በተጨማሪ 4-0 ነው የመጨረሻውን ጨዋታ ያሸንፈው። እንግዲህ ዘንድሮ የማንቸስተር ዩናይትድ፣ የማንቸስተር ሲቲ እንግዲህ ብትር ብዙ ክለቦች ላይ ያርፋል ነው እየተባለ የሚገኘው። አንዱ ባለፈው 4-0 ሲያሸንፉ የነበረው ቶትናም ሆትስፐር ነበረ። እንግዲህ የነገውን ጨዋታ አንዱ መወሰን የምንችለው፣ ማየት የምንችለው እሱ ነው። ግን ማንቸስተር ሲቲ በሌላ መልኩ ነው የመጣው። አሁንም ደግሞ ተጋጣሚው ደግሞ እንደዚሁም ቶትናም ሆትስፐር፣ አስፈሪ የሆነው ቶትናም ሆትስፐር አሰልጣኝ ቶማስ ፍራንክ ገንብተውታል። የማንቸስተር ሲቲን ጉዳይ እንመልከት። እንግዲህ አሰልጣኝ ፔፕ ጋርዲዮላ ቡድናቸውን ማዋቀር የጀመሩት ከጥር ተጫዋቾች የዝውውር መስኮት በኋላ ነው። እነ ማርሙሽን ማምጣታቸው በተወሰነ መልኩ አራተኛ ሆኖ እንዲያጠናቅቁም የተሻለ፣ እንደው ሶስተኛ ሆኖ ነው እንጂ ያጠናቀቁት፣ አራተኛ ሳይሆን ሶስተኛ ሆኖ ሁላ ነው ያጠናቀቁት። ይቅርታ፣ ሶስተኛ ሆኖ ሲያጠናቅቁ ከአርሰናል በ3 ነጥብ ልዩነት አንሰው ነው። ይህ ማለት እንግዲህ ተጨማሪ አሁን የምምለው ሶስትና አራት ጨዋታዎች ኖሮት ቢሆን አርሰናልን ይቀድሙታል ብዬ አስብ ነበር በዛን ጊዜ። ስለዚህ ማንቸስተር ሲቲ አሁንም በጣም ተገማች ያልሆነ ቡድን ይዞ መጥቷል። ነገር ግን ለዋንጫ ከሚፎካከሩ ክለቦች መካከል ለእኔ አንደኛው እሱ ነው። ከነ ሊቨርፑልም ከነ አርሰናልም ላወዳድረው የምችለው ነው። አሁንም ማንቸስተር ሲቲ በመጀመሪያው የውድድር ዘመን ላይ አራት ያህል ጎሎችን ማስቆጠሩ እምብዛም ላይገርመን ይችላል። ምክንያቱም ተጋጣሚው አንደኛ ብዙ ተጫዋቾች የለቀቁበት ወልቭስ ነው። ሁለተኛው ነገር ደግሞ በዘንድሮ የውድድር ዓመት ላይ ወልቭስ እንደለቀቁበት ተጫዋቾች እያስፈረመ አለመሆኑ፣ ተጠናክሮ የመጣው ማንቸስተር ሲቲ ደግሞ የሚጠበቅ ነው። አሁን የነ ቲጃኒ ሬንደርስ እና የነ ጎንዛሌዝን ጉዳይ እንመልከት። የሁለቱ ጥምረት ባለፈው አሁን በአንድ ጨዋታ ምንም ጥያቄ የለውም ይሄ ነው ብሎ መናገር ባይቻልም፣ ነገር ግን ለማንቸስተር ሲቲም ለእንግሊዝ ፕሪሚየር ሊግም ስክት ያለ ፈራሚ ቲጃኒ ሬንደርስ ነው። ምንም ጥያቄ የለው። ማንቸስተር ሲቲንም ፔፕ ጋርዲዮላንም ልናደንቅበት የምንገባው ጉዳይ አንዱ ተጫዋቾችን ምን ያህል መመልመል እንደሚችሉ በተወሰደ ገበያ። ለምሳሌ አሁን አዳዲሶቹ ፈራሚዎች ባለፈው የውድድር ዘመን ላይ፣ ባለፈው ሳምንት ላይ የሊቨርፑሉ ማን ነው ፍሎሪያን ቨርትስ ጥሩ እንቅስቃሴ ነበር ያደረገው። ከዛ በተረፈ የሲቲዎቹ ደግሞ አዲሱ ፈራሚዎቹ የቲጃኒ ሬንደርስም የጨዋታው ኮከብ እስከመባል ድረስ፣ ያው ሁለት ጎሎች ስላስቆጠረ ኤርሊንግ ሃላንድ ልትሰጠው ትችላለህ። ግን ለጎሎቹ መገኛ ጎሎም የማስቆጠር፣ ጨዋታውን ቀለል አድርጎ መጫወቱ ኬቨን ደብሮኔን በትክክል የተካ ተጫዋች ነው አብዛኞቹ። ከዛ በተረፈ እንግዲህ ባለፈው በወልቭሱ ጨዋታ ላይ ጥሩ እንቅስቃሴ ካላደረጉ ተጫዋቾች መካከል አንዱ የጀርሚ ዶኩ ጉዳይ ይነሳል። ይህ ዶኩ እንግዲህ ከሌሎቹ በተቃራኒ እንቅስቃሴው ጥሩ አልነበረም ነው የሚባለው። ይህም የሚስተካከልበት ነው። ኦማር ማርሙሽን በኋላ ቀይረው ማስገባትም ችሏል። ከዛም ሪያን ቼርኪም እንግዲህ ጎል አስቆጥሯል ገብቶ። አዲሶቹ ፈራሚዎች ለማንቸስተር ሲቲ እጅግ አስፈሪ ናቸው። ከዛም በተረፈ በክለቦች የዓለም ዋንጫ ላይ በደንብ ተላምደዋል ብዬ ገምታለሁ። ስለዚህ ማንቸስተር ሲቲ አሁንም የቶትንሃምን ብቻ ጨዋታ ሳይሆን ቀጣዩንም ሳምንት ደግሞ ከማንቸስተር ዩናይትድ ጋር የሚያደርጉት ጨዋታ የሚጠበቅ ነው። ስለዚህ ማንቸስተር ዩናይትድ ከሲቲ የሚያደርጉት ጨዋታም ምን ያህል ለቶትንሃም አስፈሪ እንደሚሆን ለሲቲም ደግሞ መሸጋገሪያ ይሆናል ብዬ ገምታለሁ። በተረፈ እንግዲህ የትራፎርድን ልናነሳ እንችላለን። እንግዲህ ይህ ግብ ጠባቂ የቀድሞ የአካዳሚ ተጫዋች መሆኑ የሚታወስ ነው። ጥሩ እንቅስቃሴ ሲያደርግ ነበረ። ከዛ በተረፈ የኤርሊንግ ሃላንድም በዘንድሮ የውድድር ዓመት ላይ ብዙ ጎሎችን ያስቆጥራል ተብሎ ከሚገመቱ ተጫዋቾች መካከል ነው። በአጠቃላይ እንግዲህ እኔ ከቶትንሃም በላይ ለሲቲ የማሸነፍ እድሉ ልሰጠው እችላለሁ። ምክንያቱም የፊት መስመሩ በጣም አስቸጋሪ ስለሆነ፣ ከዛ በተረፈ ደግሞ ሁነኛ የሚባሉ የመሀል ሜዳ አማካኞች ደግሞ ተጫዋቾቹ በጣም ጥሩ ስለሚሆኑ፣ ስለዚህ ሲቲ ትንሽ የበላይነቱን ይወስዳል ብዬ ገምታለሁ።
አዎ፣ ሲቲ የበላይነቱን ልንሰጠው ብንችልም ቶተንሃም ሆትስፐር ደግሞ ቀላል ተጋጣሚ ይሆናል ተብሎ አይጠበቅም። ምክንያቱም በአውሮፓ ሱፐር ካፕ ፓሪስ ሴን ጀርሜን እንዴት እንደፈተነ ተመልክተናል። የአሰልጣኝ ቶማስ ፍራንክ ቡድን በመጀመሪያው ሳምንት የፕሪሚየር ሊጉ መርሃ ግብር በርንሌን በሜዳው 3-0 ያሸነፈበት performance ም ተመልክተናል። አሁን በፕሪሚየር ሊጉ አሰልጣኝ ቶማስ ፍራንክ ባልተለመደ ያሰላለፍ መልኩ የመጡ ይመስለኛል። በተለይ በርንሌን በገጠሙበት ጨዋታና ከፓሪስ ሴን ጀርሜን በነበረው ጨዋታ ላይ ሁለቱም የተለያየ ያሰላለፍ ቅርጽ ይዘው መጥተዋል። እርግጥ አሰልጣኙ በብሬንትፎርድ በነበራቸው ቆይታ በሶስት ተከላካዮችን መጫወት የሚመርጡ አሰልጣኝ እንደሆኑ ይታወቃል። ግን በመጀመሪያው ሳምንት የፕሪሚየር ሊጉ መርሃ ግብር ላይ በተለይ አራት ተጫዋቾችን በመጀመሪያ ተከላካይ ክፍል ላይ ማሰለፍ ችሏል። እንደምታስታውሰው በግራ በኩል ጄድ ስፔንስን፣ በቀኝ በኩል በሁለቱም ተከላካዮች ሚኪ ቫንደቪን እና ክርስቲያን ሮሜሮን ማሰለፍ ችሏል። እንዲሁም ደግሞ በቀኝ በኩልም እንዲሁ ማጫወት ችሏል። ስለዚህ at least ከዚህ በፊት የምናውቀው የሶስት ተከላካዮች ከዚህ በፊት ኬቪን ዳንሶ፣ ሰርጂዮ ክሪስቲያን ሮሜሮና እንዲሁም ደግሞ ሚኪ ቫንደቪንን ነበር ሲጠቀሙ የነበሩት። ነገር ግን አሁን ፔድሮ ፖሮን በቀኝ ካሰለፉ በኋላ ሁለቱን የመሀል ተከላካዮች ምናልባት በፕሪሚየር ሊጉ ካሉ ጠንካራ ተከላካዮች የምላቸው በፍጥነትም በጉልበትም ደረጃ ጥሩ ተከላካዮች ናቸው። ሚኪ ቫንደቪንም እንዲሁም ክርስቲያን ሮሜሮ፣ በግራ በኩልም ጄድ ስፔንስን ነበር የተጠቀሙት። በማጥቃት በኩል ላይ ሞሐመድ ኩዱስን ካካተቱ በኋላ በተለይ ከሪቻርልሰን ጋር የመጀመሪያው ሳምንት ላይ የፈጠሩት ጥምረት አስደናቂ ነበር። በተለይ እንግዲህ እንደምታውቀው ዶሚኒክ ሶላንኬ ጉዳት ላይ እንደነበር ይታወቃል። ስለዚህ በዚህ ወቅት ላይ ቶተናም በሚፈልገው ወሳኝ ሰዓት ላይ ሪቻርልሰን ወደ ጎል አስቆጣሪነት መመለሱ ደግሞ ሌላኛው ለቶተናም ጥሩ ግብዓት ይሆናል ተብሎ ይጠበቃል። ሌላኛው ሞሐመድ ኩዱስም ልክ እንደ ሌሎቹ፣ ልክ እንደነ ራያን ቸርኪ፣ ቲጃኒ ሬንደርስ እንዲሁም ጄምስ ትራፎርድ እንደጠራናቸው ሁሉ ጥሩ አጀማመርን አድርጓል በቶተናም ሆትስፐር። እንደውም በቀጣይ ሁሉ ጎሎች የሚያስቆጥርበት መንገድ እንፈጥራለን ሲል እንደውም የቡድን አጋሩ ሪቻርልሰንም የተናገረበት አጋጣሚ አለ። እርግጥ ቶተናም ሆትስፐር ላይ ብዙ ጥያቄ ምንድነው፣ ቡድኑ አሁንም በደንብ የተጠናከረ አይደለም ብዬ አስባለሁ። በክረምቱ የዝውውር መስኮት የተለያዩ ዝውውሮችን ፈጽመዋል፣ ግን የሚፈልጓቸውን ተጫዋቾች አላገኙም። ምክንያቱም እንደምታስታውሰው ጄምስ ማዲሰን ለረጅም ጊዜ በጉዳት ከሜዳ ርቋል። ከ10 ዓመታት በኋላ ሰን ሂንግሚን ክለቡን ለቆ ሂዷል። ስለዚህ አሁን በተለይ የኤቤሬ ኤዜ ክለቡን ለመቀላቀል ተቃርቦ በነበረበት ወቅት ወደ አርሰናል ለመፈረም መስማማቱ ተከትሎ አሁን ቶተናም ሆትስፐር shift የሚያደርግበት መንገድ ተፈጥሯል። ምክንያቱም ወደ ሌሎች ተጫዋቾች ከዚህ በፊትም ከኖቲንግሃም ፎረስት ሞርጋን ጊብስ ዋይትን ለማስፈረም ተቃርቦ ነበር። ያ ዝውውርም ከሽፎባቸዋል። አሁን ምናልባት ሳቪኒዮን ከማንቸስተር ሲቲ ለማስፈረም ጥረት እያደረጉ እንደሆነ እየተሰማ ይገኛል። ስለዚህ ቶተናም ሆትስፐር አሁን ባለው ስብስብ እርግጥ ጥሩ ቡድን ቢያሳዩ ነው አሰልጣኝ ቶማስ ፍራንክ ባለፉት ሁለት ጨዋታዎች ቡድኑን በመሩበት በአውሮፓ ሱፐር ካፕ ከፓሪስ ሴን ጀርሜንና እንዲሁም በርንሌይን በፕሪሚየር ሊጉ ከገጠሙበት ስብስብ ጠንካራ ሊመስል ይችላል። ግን አሁንም ክፍተቶች እንዳሉበት በጉልህ ይታያል። ነገር ግን ሁለቱም ክለቦች ቅድም እንዳልኩ በተለይ ፔፕ ጓርዲዮላ በርካታ ጊዜ ተፈትነውበታል በቶተናም ሆትስፐር። ያንንም መሰረት ባደረገ መልኩ እንግዲህ ሁለቱም በፕሪሚየር ሊጉ ጥሩ አጀማመር ማድረጋቸው የነገው ጨዋታ ተጠባቂ እንዲሆን አድርጎታል። ሲቲ ግን በኤቲሃድ በደጋፊዎቹ ፊት ያንን ጨዋታ እንደማድረጉ ማንቸስተር ሲቲ ይህንን ጨዋታ ለማሸነፍ የተሻለ ግምት እንዳለው ይሰማኛል።
አዎ፣ ምንም ጥያቄ የለውም። እንግዲህ ተጠባቂ ጨዋታ ነው። የቶማስ ፍራንኩን ቡድን ቶትናም ሆትስፐርን እንግዲህ ስንመለከት በአሰልጣኝ አንጀል ፖስቴኮግሉ እየተመራ የነበረው ቶትናም ሆትስፐር እንግዲህ ያው የዩሮፓ ሊግን ማሸነፉን ብቻ ሳይሆን የነበረው የባለፈው ዓመት ቶትናም በጣም አጣብቂኝ ውስጥ የነበረ ነው። በብዙ ደጋፊዎችም ጥሩ ያልነበረ ስሜት የነበረው በጣም የተንኮሻኮሸ ቡድን ነው። የእድሜ ማምሻ የነበሩባቸው ተጫዋቾች ነበሩ። እንግዲህ የሰሜን ለንደኑ ክለብ ቶተንሃም ሆትስፐር ትልቅ ሁነኛ ያልተጠበቀ ዝውውር አደረገ የምለው በክረምቱ የአሰልጣኝ ቶማስ ፍራንክ ከብሬንትፎርድ ወደ ሰሜን ለንደኑ ክለብ መምጣት ነው። ትልቅ ውሳኔ ነው ያደረጉት። በነገራችን ላይ እንግዲህ እኚህ አሰልጣኝ የመጀመሪያ ስራቸው ሲመጡ የነበሩትን ተጫዋቾች ማረጋጋት ነበረ። አንደኛው የሰን ሂንጉሚን ጉዳይ ነበረ። እሱም እልባት አግኝቶ ወደ አሜሪካን መጓዙ ነው። ከዛ በተረፈ ሲነሳባቸው የነበረው እንግዲህ ለ12 እና ለ13 ዓመታት በእንግሊዝ ፕሪሚየር ሊግ ላይ dominate አድርጎ የቆየው፣ ለዛውም በቶትንሃም ተወዳጅ የነበረው ሰን ሂንጉሚንን እንዴት አድርገው ነው በሌላ አምበልነት ወይም ደግሞ መሪነት ሊተኩ የሚችሉት የሚባሉ ብዙ ሲጠየቁበት የነበሩ ጉዳይ ነበረ። የሮሜሮ ጉዳይ ሲነሳ ነበረ። ይህም ተጫዋች እንግዲህ ወደ አትሌቲኮ ማድሪድ የሚሄዱ እድል በጣም ሰፊ ነበረ። መሪ የሆነ ቡድን ቶትናም ሆትስፐር ያስፈልገዋል። አንዱ መነሻ የተባለው እንግዲህ ወደ ኋላ ስንመለስ ያው የነ ጋሪስ ቤልን ስንመለከት ጋሪስ ቤል ሲወጣ ሀሪኬን ተተካ። ሀሪኬን ሲወጣ ደግሞ እንደዚሁ ሰን ሂንግሚን ተተካ። አሁን ሰን ሂንግሚን ሲወጣ ማን ነው የሚተካው? ቶትናም ሆትስፐር በነገራችን ላይ አሁንም ልምድ ያለው ሁነኛ ብዙ ዓመት ያገለገለ ተጫዋች የለውም። አሁንም የማዲሰን ጉዳይ ሲነሳ ነበረ። ጉዳት አጋጥሞት ለብዙ በርካታ ሳምንታት ከሜዳ መራቁ ነው። ስለዚህ የአሰልጣኝ ቶማስ ፍራንክ አንዱ ውሳኔ ይህንን በአትሌቲኮ ማድሪድ ሲፈለግ የነበረውም የሮሜሮን ውሉን ማራዘም ነበረ። ትልቅ success የሚባል አድርገውታል። እሳቸውም ውሉን አራዝመዋል። ስለዚህ ቢያንስ መሪ የሆነ ተጫዋች ነው። ተከላካይ መሆኑ በእንግሊዝ ፕሪሚየር ሊግ አሉ ከሚባሉ ተከላካዮች መካከል አንዱ አርጀንቲናዊ ክርስቲያን ሮሜሮ ነው። ከዛ በተረፈ የመሐመድ ኩዱስን እናንሳ። ቶትንሃም ከአሰልጣኝ ቶማስ ፍራንክ ውጪ ደግሞ ትልቁ ውጤታማ ዝውውር የምለው እኔ የሞሐመድ ኩድስ ነው። ምክንያቱም በእንግሊዝ ፕሪሚየር ሊግ ልምድ ያለው ነው። ቶትናም ሆትስፐርን በደንብ የሚያውቀው ነው። ከዌስትሃም መጥቶ ነው ይህ ተጫዋች ስክት ያለው። ስለዚህ በእንግሊዝ ፕሪሚየር ሊግ ላይ ያን ያህል አይላመድም የሚሉ እሳቤዎች ይኖራሉ ብዬ አልገምትም። ሌላው እንግዲህ አሁንም የኢዜ ጉዳይ ሲነሳ የመጨረሻ ሰዓት ላይ ሲደርስ ነው አርሰናል የቀማው። አሁንም ምን ያህል አሰልጣኝ ቶማስ ፍራንክ እንደዚህ አይነት ተጫዋቾችን እያነፈነፉ ወደ ክለባቸው ማምጣት እንደሚችሉ ማሳያ ሆኗል። ቶማስ ፍራንክ እንግዲህ አንዱ ትልቁ ቶትንሃም በጣም ፈሪ ቡድን ነበረ። በአንጀል ፖስቴኮግሉ የሚመራው ቶትንሃም ወደፊት የሚያሄድ፣ ጨዋታው ምን አይነት እሳቤ እንዳለው የማይታወቅ ቶትንሃም ሆትስፐር ነበረ፣ ብዙ ጎሎች የሚቆጠሩበት። ከዛ በተረፈ ከሚያሸንፈው አቻ ከሚወጣው በላይ የሚሸነፈውን ቶትንሃም አሁን የቡድን ግንባታ ላይ ያሉት አሰልጣኝ ቶማስ ፍራንክ አሁን በዚህ የውድድር ዘመን ላይ በተለይ በሳቸው ጊዜ የሪቻርልሰንን ጉዳይ ስናነሳ ውጤታማ ጊዜን ያሳልፋል ከሚሉ ሰዎች መካከል አንዱ ነኝ። በዚህ ውድድር ዓመት ላይ ቶተንሃም ሆትስፐር በእርግጠኝነት ውጤታማ ከሚሆኑ፣ ጉዳት ካላጠቃው፣ ይህ ብራዚላዊ የፊት መስመር ተጫዋች ሪቻርልሰን ብዙ ጎሎች ያስቆጥራል ብዬ ገምታለሁ። አንድ አሰልጣኝ ወደ አንድ ክለብ ሲመጣ፣ አንድ ቡድን ይዞ ሲቀየር ተጫዋች ወይ ይሞታል ወይ ይነሳል። ሪቻርልሰን በዚህ አጋጣሚ ግን ይነሳል ብዬ ገምታለሁ በአሰልጣኝ ቶማስ ፍራንክ። ትናንትናም ባለፈው ሳምንትም ሁለት ጎሎች ማስቆጠሩ የሚታወስ ነው። የሞሐመድ ኩድስም ነው። ከዛ በተረፈ የነሳርም መሀል ሜዳ ላይ ያላቸው ጥንካሬ ለማንቸስተር ሲቲ እጅግ ወሳኝ ነው ብዬ ገምታለሁ። የጆንስንም እንደዚሁ ተተኪ ይኖረዋል ብዬ ከሚገመቱት መካከል ነው። በአጠቃላይ ቶትናም ጥሩ የውድድር ዓመት ያሳልፋል። ነገር ግን የነገውን ጨዋታ እንዲሁ በቀላሉ ለሲቲ እሰጠዋለሁ ማለት አይደለም። ነገር ግን ጠንካራ ጨዋታ እናያለን ብዬ ገምታለሁ።
ነገ ምናልባት አሰልጣኝ ቶማስ ፍራንክ የቀድሞ የብሬንትፎርድ አሰላለፋቸውን ይዘው ይገባሉ የሚል እምነት አለኝ። በተለይ እንግዲህ ማንቸስተር ሲቲ በፊት መስመር በኩል ላይ ምን ያህል ጠንካራ እንደሆነ እናውቃለን። በተለይ በፊት በኩል ላይም እነ ኦማር ማርሙሽን በቋሚ አሰላለፍ ውስጥ ሊገቡ ይችላሉ ተብሎ ይጠበቃል። እንዲሁም ራያን ቼርኪም ሌላኛው የሚጠበቅ ተጫዋች ነው። ለዚህ ደግሞ ማንቸስተር ሲቲን ለማቆም ያውም ኤቲሃድ ላይ ለሚደረግ ጨዋታ በተለይ top six ውስጥ ከምንላቸው ክለቦች መካከል ቶተናም አሁን እያስወጣ ነው ብንገኝም በቅርብ ጊዜያት፣ ነገር ግን ቶተናምም አንደኛው ታላላቆቹ ከምንላቸው ክለቦች መካከል አንዱ ስለሆነ ቶተናም ሆትስፐር ነገ አንድ ነጥብ ይዞ ለመሄድ ወደ ኤቲሃድ ሊያቀና ይችላል የሚል እምነት አለኝ። ምክንያቱም ማንቸስተር ሲቲ አሁን ካለው አቋም አንጻር፣ ሁለተኛ ነገር ደግሞ በፕሪሚየር ሊጉ የሚገኙ ታላላቅ ክለቦች በተለይ ወደ ሌላኛው ክለብ በሚያቀኑበት ወቅት አንድ ነጥብን ይዞ መምጣት እንደ ስኬት ይቆጥሩታል። ከዛ በኋላ በሜዳቸው የሚያደርጉትን ጨዋታ ለማሸነፍ ደግሞ ትግል ሲያደርጉ እንመለከታለን። ነገም አሰልጣኝ ቶማስ ፍራንክ በሶስት የመሀል ተከላካዮች የሚጠቀሙ ይመስለኛል ብዬ አስባለሁ። አንደኛው ኬቪን ዳንሶ ነው። በተለይ በውሰት ውል ነበር ያሳለፈው፣ ከፈረንሳይ ሊግ ከመጣ በኋላ በቶተናም ሆትስፐር ነበር ያሳለፈው ይህ ተጫዋች። አሁን ግን በቋሚነት ለክለቡ እንደፈረመ ተነግሯል። ስለዚህ ተጫዋች እንዲሁም ከክርስቲያን ሮሜሮና ፈጣኑ ተከላካይ ሚኪ ቫንደቪንን አድርገው በመሀል ሶስት ተከላካዮችን የሲቲ የማጥቃት ክፍልን ለማቆም ይጠቀማሉ ብዬ አስባለሁ። በመሀል በኩል ላይ በርካታ አማራጮች አሏቸው። በጥሩ በክረምቱ የዝውውር መስኮት ከባየር ሙኒክ የመጣው ፓሊኒያ አንደኛው ተጫዋች ነው። እንዲሁም ደግሞ ፔፔ ማታሳርም ሌላኛው አንደኛው አማራጫቸው ነው። ሌላው በእርግጥ ባሳለፍነው በአውሮፓ ሻምፒዮንስ ሊግ ላይ እንግዲህ በቅጣት የቀጡት ተጫዋች ነበር ይቪስ ቢሶማ። ይሄኛውም እንግዲህ ወደ ስብስቡ ይቀላቀላል ተብሎ ይጠበቃል። በፊት መስመር በኩል ላይ የጠበቅናቸው አይነት ተጫዋቾች ልንመለከት ብንችልም ነገር ግን እንደነ ሪቻርልሰንና ሙሐመድ ኩዱስ ነገን በቋሚነት ይሰለፋሉ ተብሎ ይጠበቃል። ለማንቸስተር ሲቲ more በቶተንሃም ሆትስፐር ተከላካዮች ሊፈተን ይችላል የሚል እምነት አለኝ። ምክንያቱም በአምስት ተከላካዮች ሲጫወቱ አሰልጣኝ ቶማስ ፍራንክ በብሬንትፎርድ በነበራቸው ቆይታም ታላላቆቹን የፕሪሚየር ሊጉ ክለቦች ሲፈትኑ እንደነበር ይታወቃል። ስለዚህ ፔድሮ ፖሮና ጄድ ስፔንስን በግራና በቀኝ በማሰለፍ ሶስት የመሀል ተከላካዮችን ይጠቀማሉ ብዬ እጠብቃለሁ። ምክንያቱም በአራት ተከላካዮች በእርግጥ የመጀመሪያው ጨዋታ ላይ አድርገው ድል ቀንቷቸዋል። ግን ተጋጣሚው የነበረው በርንሌ እንደነበረ መዘንጋት የለብንም። ሲቲ ግን ከፍተኛ የማጥቃት ኃይል ያላቸው ተጫዋቾች ከፊት መስመር በኩል ላይ ስላለው ያንን ለመከላከል እንግዲህ ያንን የጨዋታ መንገድ ሊጠቀሙ ይችላሉ ብዬ አስባለሁ። ያንን በማሰብ ይመስለኛል በአውሮፓ ሱፐር ካፕ የፍጻሜ ጨዋታ ላይ ፓሪስ ሴን ጀርሜንን ለማቆም የተጠቀሙበት ያሰላለፍ መንገድ ያንንም እንደነበር ይታወሳልና ምናልባት በነገው ጨዋታ ላይ የሲቲን የማጥቃት የበላይነት እንዲሁም ደግሞ ቶተንሃም ሆትስፐር በመከላከሉ ረገድ ጥሩ ሊሆኑ ይችላሉ ተብሎ ይጠበቃል። እኔም የማስበው በዛ አይነት ያሰላለፍ መንገድ አሰልጣኝ ቶማስ ፍራንክ ወደ ኤቲሃድ የሚያቀኑ ይመስለኛል።
አዎ፣ እንግዲህ አሰልጣኝ ቶማስ ፍራንክ በልዩነት ቶተንሃም ሆትስፐርን የተሻለ ቡድን ገንብተዋል ብሎ ከሚታሰቡ አሰልጣኞች መካከል አንዱ ናቸው። በእንግሊዝ ፕሪሚየር ሊግም እንግዲህ አመለሸጋ ከሚባሉ አሰልጣኞች መካከል የእንግሊዝ ፕሪሚየር ሊግን አድማቂ የሆኑ ትልቅ አሰልጣኝ ናቸው። ቶተንሃም ሆትስፐርን ታላቅ አሰልጣኝ ይዟል። ታላቅ ተጫዋቾችንም ያካትታሉ ብዬ ገምታለሁ። በአጠቃላይ ዛሬ በልዩነት እያነሳን የምንገኘው ሁለተኛ ሳምንቱን የእንግሊዝ ፕሪሚየር ሊግን በማስመልከት ነው። ዛሬ ምሽት ከሚደረገው ከዌስትሃም ዩናይትድ እና ከቼልሲ ጨዋታ በኋላ የሚደረጉ ሌሎች ጨዋታዎች ይኖራሉ። እንግዲህ ዛሬ በልዩነት በጎልደን ቱሊፕ እንገኛለን። የተለያዩ ኳሶችን ለመመልከት ከፈለጋችሁ እዚህ መታችሁ መመልከት ትችላላችሁ። በተንጣለለ ትልቅ screen እዛው ቦታው ድረስ የተገኛችሁ እስከሚመስላችሁ feel የምታደርጉበት ቦታ ነው እና እኛም ጋብዘናችኋል። በየሳምንቱ የተለያዩ ጨዋታዎችን እዚህ መታችሁ እንድትታደሙ ከወዲሁ ጋብዘናል። ሌላኛው የክብር ስፖንሰራችን የሆነው ቡና ባንክ ነው። ቡና ባንክ የባለአደራዎች ባንክ ነው። ቡና ኢንተርናሽናል ባንክ የክብር አጋራችን ነው። የሁለቱም ማስታወቂያ ሰምተን ስንመለስ ወደ ሌሎች ጉዳዮች እንመለሳለን። አብራችሁን ቆዩ። አሁንም
የዛሬን ተስፋ ይበልጥ ለማጥመቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ለተሰማሩ ለጉሊትና መሰል ነጋዴዎች፣ ንጋት መደበኛ ንግድ ላይ የተሰማሩ የጥቃቅንና አነስተኛ ነጋዴዎች፣ ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ መጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።
ተመለስን። የተከበራችሁ ተመልካቾቻችን፣ ከመሸጋገሪያው ማስታወቂያዎች በኋላ ተመልሰናል። ዛሬ የፕሪሚየር ሊግን ጉዳይ እያነሳ እንገኛለን። ነገ እንግዲህ 1 ሰዓት ተኩል ላይ የሚደረገው የአርሰናልና የሊድስ ዩናይትድ ጨዋታ እንደዚሁ ተጠባቂ ጨዋታ ነው። ኤምሬትስ ላይ የመጀመሪያ ጨዋታውን የሚያደርገው አርሰናል አዲስ አዳጊውን የዳንኤል ፋርከን ቡድን የሚገጥም ይሆናል። እንግዲህ ይህ ጨዋታ ከምንም ጊዜ በላይ ለአርሰናል ትሰጠዋለህ፣ እድሉን ትሰጠዋለህ። ግን ብዙዎቹ ደግሞ በአርሰናል ምናልባት እንደው ብዙ ጎሎች ያስቆጥራል የሚሉ መላምቶችም እየተመቱበት ይገኛሉ። አሰልጣኙ ደግሞ በፍጹም እንደዚህ አይነት ጨዋታዎችን ደግሞ እኛ አጥቅተን መጫወት እንችላለን፣ መከላከል የሚባል ነገር የለም የሚሉት አሉ። ለማንኛውም ከሚጠበቁ ጨዋታዎች መካከል ለአርሰናል ደጋፊዎችም የሚጠብቁ ጨዋታ ነው። ነገ ምሽት 1 ሰዓት ተኩል ላይ አርሰናል በኤምሬትስ ስታዲየም ሊድስ ዩናይትድን ያስተናግዳል።
አሁን እንግዲህ አርሰናል ከሊድስ የሚያደርጉት ጨዋታ ብዙ ጊዜ አርሰናል በበላይነት ያጠናቀቀባቸው መርሃ ግብሮች ናቸው። አርሰናል ሊድስ ዩናይትድን እንግዲህ ከሊድስ ዩናይትድ አርሰናልን ካሸነፈ ከ22 ዓመታት በላይ ተቆጥረዋል። በተለይ በፕሪሚየር ሊጉ አቻ የወጡባቸው ጨዋታዎች ላይ ይገኛሉ። ግን አርሰናል በሊድስ ዩናይትድ ላይ የበላይነት አለው። እንደውም በ2000 ይመስለኛል ለመጨረሻ ጊዜ ሊድስ ዩናይትድ አርሰናልን ያሸነፈው። ከዛ በኋላ በፕሪሚየር ሊጉ አርሰናል በሊድስ ዩናይትድ አልተሸነፈም። ነገ የመጀመሪያው በሜዳው በኤምሬትስ በደጋፊዎቹ ፊት አርሰናል የመጀመሪያው የውድድር ዓመቱ የፕሪሚየር ሊጉ መርሃ ግብር የሚያከናውን ይሆናል። ሁለቱም ክለቦች በድል ነው የተመለሱት። ልክ እንደ ቶተንሃም ሆትስፐርና ማንቸስተር ሲቲ ሁሉ ሊድስ ዩናይትድ እና አርሰናልም ሁለቱም በድል ነው የመጡት። ሁለቱም በጠባብ ውጤት ነበር አሸንፎ የተመለሱት። አርሰናል በኦልትራፎርድ ማንቸስተር ዩናይትድን አሸንፎ ተመለሰ። እንዲሁም ደግሞ ሊድስ ዩናይትድ ደግሞ በሜዳውና በደጋፊው ፊት ኤቨርተንን 1-0 አሸንፏል። ልዩነቱ ሊድስ ዩናይትድ በጣም ጥሩ እንቅስቃሴ ባደረገበት በፕሪሚየር ሊጉ በእርግጥ ሁለት giant የሚባሉት ክለቦች ሰንደርላንድ እና ሊድስ ዩናይትድ ወደ ፕሪሚየር ሊጉ መመለሳቸው አንዱ ድምቀት ነው እየተባለ እኛም በፕሪሚየር ሊጉ የመጀመሪያ ሰሞናት ላይ ማንሳታችን ይታወሳል። አሁንም እንግዲህ ነገ በጥሩ ጥንካሬ ሊድስ ዩናይትድ ይመጣል ተብሎ ይጠበቃል። እንግዲህ ከባለሜዳው አርሰናል ስንጀምር አርሰናል በተለይ ነገ በርካታ ነገሮች የሚጠበቁበት እንዲሁም ደግሞ በእርግጥ ከዝውውር ጋር በተገናኘ በኋላ የምናነሳው ነጥብ ቢኖርም አርሰናል ግን የተለየው አርሰናል ነገ እጠብቃለሁ እኔ በግል፣ ምክንያቱም በማንቸስተር ዩናይትድ ፍጹም የበላይነት ተወስዶበት በተለይ በጨዋታ እንቅስቃሴ ፍጹም የበላይነት ተወስዶበት ነበር። በእርግጥ ባለፉት ዓመታት ደግሞ አርሰናል ትልቅ ችግር የነበረበት in-game management የምንለው ወይ ደግሞ ጨዋታን አስጠብቆ የመውጣት ችግሩ ባለፈው በዩናይትድ የፈታበት አጋጣሚ ነበር። በተጠናቀቀው የ2024/25 የውድድር ዘመን አርሰናል ከመሪነት ተነስቶ 21 ያህል ነጥቦችን ጥሏል። ይህ ማለት ደግሞ አንድ ሻምፒዮንነት የሚፈልግ ክለብ፣ ዋንጫዎችን ማሸነፍ የሚፈልግ ክለብ የሚጠበቅበት አይደለም። ምክንያቱም ከመምራት ተነስቶ 21 ነጥቦችን መጣል ማለት እንግዲህ ሊቨርፑል ሻምፒዮን የሆነው ከአርሰናል በ10 ነጥብ ነው የላቀው። ስለዚህ 21 ነጥቦች ምን ያህል ዋጋ እንደነበራቸው ተመልክተናል። ያንን ችግር አርሰናል ባለፈው በዩናይትድ ቤት በመጀመሪያ ሳምንት በነበረው ጨዋታ ላይ ያንን ነጥብ አስጠብቆ ከኦልትራፎርድ መመለሱ ምናልባት በጨዋታ ረገድ ወይ በጨዋታ እንቅስቃሴ ለዩናይትድ የተሻለ ስለነበር ወይ ደግሞ ዩናይትድን በጥሩ መልኩ ያነሳንበት ቢሆንም አርሰናል ግን በተለይ in-game management የምንለው ችግር የአምናው ችግሩን የቀረፈበት በመጀመሪያው ሳምንት ጥሩ የሚባል ለአርሰናልም ለሚኬል አርቴታም ጥሩ የሚባል ነው። ነገ ግን ፍጹም የተለየው አርሰናል እንጠብቃለን የምንለው in-game management ወይ ደግሞ ጨዋታዎችን አስጠብቆ ለመውጣት ብቻ ሳይሆን በተሻለ መልኩ የቡድኑን እንቅስቃሴም ልንመለከት የምንችልበት አጋጣሚ ነገ በደጋፊው ፊት የሚያደርግበት ይመስለኛል። ሌላው አሰልጣኝ ሚኬል አርቴታ ለየት ያለ ያሰላለፍ መንገድ ነገ በእኔ በኩል እጠብቃለሁ። ምክንያቱም ባሳለፍነው የውድድር ዓመት ሲጠቀሙት የነበረው አሰላለፍ ነበር በኦልትራፎርድ ይዘው የተመለከትነው 4-3-3 የሆነ አሰላለፍ። ያንንም ደግሞ ቪክቶር ዮኬሬሽ ከክለቡ ፈራሚዎች መካከል አንዱ የነበረው በቋሚነት ቢሰለፍም እዛ ቦታ ላይ ሚኬል ሜሪኖ ሚግባ፣ ካይ ሃቨርትዝ አንድ አይነት ያጨዋወት መንገድ የተመለከትንበት ነበር። በእርግጥ በእንቅስቃሴ ደረጃ ሪካርዶ ካላፊዮሪ ላይ የነበሩት እንቅስቃሴዎች በሚኬል አርቴታ የሚፈለገው አይነት ያጨዋወት መንገድን አምጥቷል ብዬ አስባለሁ። ግን አሁን በነገ በኤምሬትስ የምንጠብቀው ግን ለየት ያለ ቪክቶር ዮኬሬሽን ወይ ደግሞ የፊት መስመር አጥቂውን ያማከለ ያጨዋወት መንገድን ይዘው ይመጣሉ ብዬ አስባለሁ። ሌላው አዳዲስ ፈራሚዎቹ የአርሰናል ፈራሚዎች በነገው ጨዋታ ላይም የመሰለፍ እድል ሊኖራቸው ይችላል ተብሎ ይጠበቃል። ምክንያቱም እርግጥ አንዳንድ መረጃዎች፣ ለአርሰናል ቅርብ የሆኑ መረጃዎች እንደሚጠቁሙት ማርቲን ዙቢሜንዲ በልምምድ ማዕከል ውስጥ እንዳልታየ እየተነገረ ይገኛል። በእርግጥ የአርሰናሉ ያጨዋወት ታክቲክ ሊሆን ይችላል። ምክንያቱም በርካታ አሰልጣኞች በአሁኑ ወቅት የልምምድ ሁኔታቸውን ለሚዲያ ማጋራት የማይፈልጉበት ደረጃ ላይ እየደረሱ ይገኛሉ። ነገር ግን ምናልባት ተጫዋቹ ጥሩ ሁኔታ ላይ የማይሆን ከሆነ አርሰናል በአማራጭነት squad depth ኡ ላይም ጥሩ ተጫዋቾችን ስለያዘ በተለይ በፕሪሚየር ሊጉ ልምድ ያለው ክሪስቲያን ኖርጋርድን የሚጠቀሙበት እድል ይኖራል። ነገር ግን በአርሰናል በኩል ነገ በሊድስ ዩናይትድ የምንመለስበት ቢሆንም በአርሰናል በኩል ግን ለየት ያለ የጨዋታ መንገድ፣ ትክክለኛው አርሰናል፣ መስመር የያዘ የማጥቃት ክፍል ያለው አርሰናልን ነገ የምንመለከት ይመስለኛል።
አዎ፣ እንግዲህ ነገ ከሚጠበቁ ጨዋታዎች መካከል በኤምሬትስ ስታዲየም የሚደረገው የሊድስ ዩናይትድና የአርሰናል ጨዋታ ነው። ሊድስ ዩናይትድን የሚጋብዘው አርሰናል እንግዲህ በዚህ ጨዋታ ላይ የበላይነቱ ሊሰጠው ይችላል። ከዛ በተረፈ እንግዲህ ሊድስ ዩናይትድ በዘንድሮ የውድድር ዓመት ከ2023/22 የውድድር ዘመን በኋላ ለመጀመሪያ ጊዜ ነው ከሻምፒዮንሺፑ ያደገው። ይህ ክለብ እንግዲህ የተለያዩ ተጫዋቾችን እንግዲህ ላለመውረድ ሲል ብዙ ተጫዋቾችን እያመጣ ይገኛል። ትናንትና እንግዲህ የኖህ ኦኮፋራን ጉዳይ የጨረሰ ይመስለኛል። ከኤሲ ሚላን ያመጣው ተጫዋች ይሄ በልዩነት የሚጠቀስ ነው። እንግዲህ አሰልጣኙም ይህንን የውድድር ዘመን ላለመውረድ ታግለው በልዩነት እንግዲህ የመቆየት እድሉን ነው ይዘው የገቡት። በተረፈ እንግዲህ ስድስት ያህል ሰባት ያህል ተጫዋቾችን አስፈርመዋል አሰልጣኙ። በአጠቃላይ እንግዲህ የነገውን ጨዋታ በልዩነት የሚመለከተው ለአርሰናል ነው ብዙዎቹ እየሰጡት የሚገኙት። አንደኛ አዲስ አዳጊ ነው። ሁለተኛ ነገር ደግሞ ያው አርሰናል ካለው squad አንጻር ስንመለከተው ለአርሰናል ትሰጠዋለህ ይህንን እድል። በተረፈ ግን ሁለቱም የባለፈውን ሳምንት 1-0 1-0 ማሸነፋቸው ነው። ሁለቱም አርሰናል ከሜዳ ውጭ ነው ዩናይትድን ያሸነፈው። ከዛ በተረፈ ሊድስ ዩናይትድ ደግሞ በሜዳው ነው ኤቨርተን አስተናግዶ 1-0 ማሸነፍ የቻለው። ነገር ግን የነገውን ጨዋታ ሊድስ ዩናይትድም የጨዋታውን ዘይቤ ቀይሮ፣ አርሰናል ሁልጊዜ የሚባለው እንግዲህ የሚከላከል ቡድን አይወድም አርሰናል፣ የሚያጠቃ ቡድን ደግሞ ለአርሰናል ትንሽ ያስቸግረዋል ነው የሚባለው። አሰልጣኙም ሲሉ የነበሩት እንግዲህ የጨዋታ ዘይቤያችንን ቀይረን የማጥቃት እንቅስቃሴያችንም እንደ አርሰናል ማስፈራራት አለብን፣ እነሱንም ማሳየት አለብን፣ አቅማችንን ማሳየት አለብን ነው የሚሉት። ወደ አርሰናል ስንመለከት እንግዲህ የነገውን ጨዋታ ምንም ጥያቄ የለውም የመጀመሪያ እድሉ ሊሆን ይችላል ብዬ የምገምተው አንዱ የዩኬሬሽ ጉዳይ ነው። ቪክቶር ዮኬሬሽ እንግዲህ ባለፈው 60 ያህል ደቂቃዎችን ወይም አንድ ሰዓት ያህል ጨዋታዎችን አድርጎ አንድም የግብ ሙከራ ሳያደርግ ትልቅ ተጽዕኖ ውስጥ ወድቆ ነው የወጣው። በዚህ ግን በኤምሬትስ ስታዲየም ደግሞ ጎሎች የሚያስቆጥር ይመስለኛል። በተለይ ደግሞ እንግዲህ በዚህ 2 ቀን ውስጥ አንዱ የተሰማው ድል የኢዜ ጉዳይ ነው። አርሰናል ኤዜን ማስፈረሙ ምን ያህል ደግሞ የፊት መስመሩን በጣም ያጠናክርለታል ነው። አሁን በልዩነት ስንመለከት አንዳንድ ጊዜ የማርቲኔሊ ጉዳይ ሲነሳ የማርቲኔሊ ባለፈው የውድድር ዓመት ላይ ለምን ደካማ ሆነ የሚሉ ሰዎች አሉ። እኔ የማርቲኔሊ ድክመት የእሱ ሳይሆን የጨዋታው እንቅስቃሴ ጉዳይ ይመስለኛል። ባለፉት 3ና 4 ዓመታት ላይ አርሰናል በፊት መስመሩ በተለይ በፊት በሶስቱ ብዙ ጎሎችን ያስቆጠሩ ነበረ። በማርቲኔሊ፣ በትሮሳርድ፣ በዣካና በካይ ሃቨርትዝ ጎሎች የሚቆጠሩበት አርሰናል ባለፈው ዓመት ግን ደካማ ሆኗል። ከዛም በተረፈ በግራ መስመር በኩል ያለው የአርሰናል የጨዋታ ዘይቤ በጣም ደካማ ነው። በቀኝ ካለው በቡካዮ ሳካ ከቤን ዋይት ወይም ደግሞ ከጁሪያን ቲምበር ተነስቶ የኦዲጋርድን አካሎ ከዛ እንደዚሁም ደግሞ የቡካዮ ሳካ የሚደርሰው በጣም ፈጣን ነው። ብዙ ጎሎች የሚቆጠሩበት ነበረ። በግራ መስመር ላይ ያለው ግን በዴክላን ራይስ ከዛ በሉዊስ ኬሊ እንደዚሁም ደግሞ ካላፊዮሪ ሊሆን ይችላሉ። ከሁለት አንዱ የማርቲኔሊን አቀዝቅዞታል። እንኳን ጎል ሊያስቆጥሩ እንቅስቃሴ ሁሉ ሞቷል መነሻው የሚሉት። እኔ ግን ወደ ኋላ ስመለስ በደንብ ሳየውም ሳጠናውም የነበረው ጉዳይ የዣካ ጉዳይ ይነሳል። ዣካ አምና አለመኖሩ አርሰናልን በግራ በኩል ያለውን በተለይ ደግሞ ዴክላን ራይስ ወደፊት ሄዶ እንዳይጫወት ያደረገበት ሚና እጅግ ሰፊ ሆኖ ተገኝቷል። ስለዚህ አሁንም የማርቲኔሊ የብቃት ማነስ ብቻ ሳይሆን በግራ በኩል መሳሳቱ የዣካን አይነት ተጫዋች አለመኖሩ አርሰናል ጎድሎታል። ባለፈው እንግዲህ አርሰናል ውስጥ ዣካ በነበረባቸው ዘመናት ውስጥ top የሚለው ወይም ደግሞ ምርጥ እንቅስቃሴ ያደረገበት ጊዜ የአምናው የካቻምናው ነበር ባየር ሌቨርኩሰንን ከመቀላቀሉ በፊት። በዛን ጊዜ ሆኖ ቢሆን አምና አርሰናል ኖሮ ቢሆን ዣካ እንግዲህ ብዙ ጎሎችን ነበር የሚያስቆጥረው። ስለዚህ አሁንም የኢዜ ጉዳዩንም ሲነሳ ብዙ ጎሎችን እንዲያስቆጥር ይረዳዋል። ኢዜ በነገራችን ላይ ሀሰተኛ 9 ቁጥር ልታደርገው ትችላለህ፣ 10 ቁጥር ሚና ልታጫወተው ትችላለህ፣ የክንፍ መስመርም ልታደርገው ትችላለህ። ሁለገብ ተጫዋች ነው። ለአርሰናል ጠቃሚ የሆነ ተጫዋች ነው። ምንም ጥያቄ የለውም። ትልቅ ውጤታማ ነው። ስለዚህ ዮኬሬሽን ቅድም መነሻ ያረኩት እንደነዚህ አይነት ተጫዋቾች መኖራቸው ጎሎች እንዲቆጠሩ ያደርጉታል ነው። የመሀል ሜዳዋማ ምንም ጥያቄ የለውም። አሁንም የማርቲን ዙቢሜንዲ ጉዳይ የባለፈው ያለመላመድ ነው። የፕሪሚየር ሊጉ አዲስ ጨዋታ ነው። በካዜሜሮ እጅግ ተበልጦ ነበረ። አሁንም ደግሞ አለሁኝ። አሁን ግን ነገሮችን እያብላላ ሲሄድ በተለይ ደግሞ የክርስቲያን ኖርጋርድ እርዳታ ካለው ለዚህ ተጫዋች ሁነኛ ሚና ይኖረዋል ብዬ ነው። የዴክላን ራይስ እና የማርቲን ኦዴጋርድ መነሻ የሚሆነው ማርቲን ዙቢሜንዲ ስለሆነ ስለዚህ ተጫዋች ጠንክሮ ወደ team spirit ኡ ይገባል ብዬ ገምታለሁ። በአጠቃላይ እንግዲህ አርሰናል ምንም ጥያቄ የለውም የነገውን ጨዋታ የማሸነፍ እድሉ ሰፊ ነው።
ምናልባት አርሰናል አሁን ለእኔ በተለይ በክረምቱ የዝውውር መስኮት ከፈጸማቸው ዝውውሮች በይበልጥ በተለይ በልዩነት እኔ አርሰናል የ20ና የ30 ጎሎች አስቆጣሪ ተጫዋች በልዩነት ያስፈልገዋል ብለን በተደጋጋሚ ስናነሳ ነበር። ሻምፒዮን መሆን የሚፈልግ ከሆነ የ20ና የ30 ጎሎች target ማድረግ የሚችል አጥቂ ያስፈልገዋል በሚል በርካታ ጊዜ ያነሳንበት ሀሳብ ነበር። ለዚህ ቪክቶር ዮኬሬሽን አስፈርመዋል። ከዛ ውጭ ግን በልዩነት ያገኘውና የአርሰናል ዝውውር ተሳካ ብዬ ማስበው ኤዜን ካስፈረመ በኋላ ነው አርሰናል የበለጠ አስፈሪ ሆኗል ብዬ ማስበው። ለምንድን ነው አርሰናል ባለፉት ጊዜያት አምናም እንዲሁም በ2000 ቅድም እንዳልከው በ2022/23 የውድድር ዘመን ላይ ግራኒት ዣካ በቡድኑ ይበልጥ በተለይ እሱ በነበረባቸው ቆይታዎች ላይ ከደመቀበት ጊዜያቶች መካከል አንደኛው የሆነው በ2022/23 ምን ያህል በርካታ ተጫዋቾች double digit ጎሎችን ሲያስቆጥሩ እንደነበር ተመልክተናል። ጋብርኤል ማርቲኔሊ ራሱ፣ ቡካዮ ሳካ እንዲሁም ደግሞ ማርቲን ኦዴጋርድ ራሱ። አሁን ግን አርሰናል ተገማች የሆነ ቡድን ሆኗል። በተለይ ከቅርብ ጊዜያት ወዲህ እንደውም ባሳለፍነው የውድድር ዓመት የአርሰናል የማጥቃት ክፍል የቀኙ የማጥቃት ክፍል ብቻ እንደሆነ በግልጽ ይታይ ነበር። ያ ደግሞ በግራ የማጥቃት መስመር በኩል ላይ ምን ያህል እንዲሳሳ እንዳደረገው፣ ምን ያህል ጠንካራ እንዳይሆን እንዳደረገው፣ ክለቦች ምን ያህል ያንን ቦታ focus እንዳላደረጉበት በተደጋጋሚ ጊዜ ተመልክተናል። አሁን ያንን ቦታ መሸፈን የሚችል አርሰናል ባለፉት ጊዜያት በተለይ ማርቲን ኦዴጋርድ በእንቅስቃሴ ደረጃ ወይ ደግሞ ተጽዕኖ ፈጣሪነቱ ወይ ደግሞ ፈጣሪ አማካኝነቱ ቀንሷል ሲባል የነበረው ማርቲን ኦዴጋርድ አሁን ሌላኛው ተጫዋች መጥቶለታል፣ ወይ ደግሞ ኤቤሬ ኤዜ። ኤዜ የተለያዩ አማራጮችን ሸፍኖ መጫወት ይችላል። ቅድም እንዳልከው በግራ የማጥቃት መስመር በኩል መጫወት ይችላል። ሲያስፈልግ ዣን ፊሊፔ ማቴታ ጉዳት በነበረበት ጊዜ በክሪስታል ፓላስ አሰልጣኝ ኦሊቨር ግላስነር በሀሰተኛ 9 ቁጥር ሲያጫወቱት ሁሉ እንደነበር ይታወቃል። ይህ ተጫዋች unique የሆነ versatile የሆነ ተጫዋች ነው። የተለያዩ ቦታዎች ላይ ተሰክቶ መጫወት የሚችል ተጫዋች እንደመሆኑ ለአርሰናል የበለጠ ወደ ተሻለ ደረጃ ያሸጋግረዋል ተብሎ ይጠበቃል። ሌላው አርሰናል ባለፉት ጊዜያት ቅድም እንዳልከው በ low block የሚጠቀሙ ቡድኖች ወይ ደግሞ ጥብቅ መከላከልን የሚመርጡ ቡድኖች አርሰናልን ሲፈትኑ ተመልክተናል። ያ ደግሞ ብቸኛው መፍትሄ ወይ ደግሞ መሳሪያው የነበረው ቡካዮ ሳካ ነበር። አሁን ሁሉም ክለቦች focus ኣቸው ወይ ትኩረታቸው ቡካዮ ሳካ ላይ ካደረጉ በኋላ dribble የሚያደርግ ተጫዋች በአርሰናል በልዩነት የምናነሳው የለም፣ ወይ ደግሞ በአንድ ለአንድ ግንኙነቶች ከቡካዮ ሳካ በላይ የተሻለ ተጫዋች አርሰናል የለውም። ስለዚህ አሁን ምናልባት በልዩነት እነ ኤታን ንዋኔሪ እንዲሁም ደግሞ ማክስ ዶማን በእንቅስቃሴ ደረጃ በቅድመ ውድድር ዝግጅት ተመልክተናቸው ሊሆን ይችላል። ኤታን ንዋኔሪም እድል ባገኘባቸው ጊዜያቶች ያንን ሲያሳይ ተመልክተናል። ግን አሁን ኤዜ አርሰናል የሚፈልገው ሲያሻው ለአጥቂዎች ኳሶችን ማሻገር የሚችል ተጫዋች ነው። ሲያሻው dribble ማድረግ የሚችል ተጫዋች ነው። ሌላው ግን በግብ አስቆጣሪነት ደግሞ ጥሩ ቁጥር ያለው ተጫዋች ነው። ለምሳሌ በተጠናቀቀ የውድድር ዓመት በሁሉም ውድድሮች 15 ጎሎችን አስቆጥሯል። 11 assist ኦችን አድርጓል። ስለዚህ ምን ያህል ከአንድ የአማካይ ስፍራ ተጫዋች 26 የግብ ተሳትፎዎችን ማግኘት ማለት አርሰናል በተሻለ መልኩ ይህንን ተጫዋች እንደሚጠቀመው ያሳያል።
አዎ፣ እንግዲህ የኤቤሬቺ ኤዜ ጉዳይ ያው አርሰናል official አላደረገውም፣ ገና ነው። ምክንያቱም የዝውውር ጉዳዮች ምናልባት እንደው ዛሬ የሕክምና ምርመራውን ሊያጠናቅቅ ይችላል። ካልሆነም ደግሞ official ካልተደረገ ነገ የመምጣት እድሉ ጠባብ ነው። ምክንያቱም ያው official ስላልሆነ ነው። አርሰናል እስካሁን ምንም ያለው ነገር የለም። ያው በ rumor ደረጃ ነው አሁንም ተስማምቷል የሁለቱ ቡድኖች መካከል፣ እሱም ተደርጓል ነው። በአጠቃላይ እንግዲህ ነገ አርሰናል ያው ከሊድስ ዩናይትድ ጋር የሚያደርገውን ጨዋታ በልዩነት ይጠበቃል። ካለን ሰዓት አንጻር ሰዓታችን እየተጠናቀቀ ስለሆነ የማንቸስተር ዩናይትድን እንመልከት። ክራቨን ኮቴጅ ላይ ማንቸስተር ዩናይትድ ሁለተኛ ሳምንቱን ጨዋታውን ያደርጋል። እንግዲህ የማርኮ ሲልቫው ፉልሃም ባለፈው ሳምንት ከብራይተን ጋር ያደረገውን ጨዋታ 1 እኩል መውጣቱ የሚታወስ ነው። ከሜዳ ውጪ ይህንን ጨዋታ አድርጎ 1-0 እየመራ ያው አቻ መውጣቱ የሚታወስ ነው። ነገር ግን አሁን ጉዳዩ ምንድን ነው? ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ አርሰናል ላይ ያሳየውን እንቅስቃሴ በፉልሃም ላይ ይደግማሉ የሚለው የብዙዎቹ ደግሞ አሁንም ስጋት ሆኗል። ብዙዎቹ የሚሉት ምንድን ነው? ማንቸስተር ዩናይትድ በአንዳንድ የውድድር ዘመን ላይ በተለይ በተለይ ትልልቅ የሚባሉ ቡድኖችን ሲገጥሙ ጥሩ እንቅስቃሴ ያደርጋሉ። አምናም አሰልጣኝ ሩበን አሞሪም ከምርጥ ስድስት ቡድኖች መካከል ቢሸነፉም ግን ጥሩ እንቅስቃሴ ታግለው ነው። አሁንም አርሰናልን ባለፈው የታገሉበት እንደዛ ነው።
በክራቨን ኮቴጅ ላይ የሚኖረው ጨዋታ፣ ከፉልሃም ጋር የሚኖረው ጨዋታ አዲሱ ፈራሚያቸው ያው ቤንጃሚን ሴስኮ ይሰለፋል ተብሎ ይገመታል። በቋሚነት ይሁን አይሁን እስካሁን የተረጋገጠ ነገር የለም። ነገር ግን ያው መጀመሪያውንም የፈረሙት የብሪያን ምቤሞና እንደዚህም የማቴዎስ ኩና ጉዳይ የሚታወስ ነው። እነሱም ይገባሉ። ለነገሩ የነገውን ጨዋታ እንግዲህ ምሽት ከነገ በስቲያ የሚደረገው ጨዋታ ነው። 12:30 ላይ የሚደረገው ጨዋታ ነው። ብዙዎቹ እየሰጡ ያሉት ለማንቸስተር ዩናይትድ ነው። ለምን? ባለፈው በአርሰናል ባሳየው እንቅስቃሴ ማንቸስተር ዩናይትድ የተሻለ ደግሞ የውድድር ዓመት ያሳልፋል ተብሎ ስለተገኘ ነው። በአጠቃላይ እንግዲህ ዩናይትድ ከሜዳ ውጭ ነገ የመጀመሪያ ጨዋታውን ያደርጋል።
አዎ፣ እንግዲህ ማንቸስተር ዩናይትድ በመጀመሪያው ሳምንት በጣም ጥሩ እንቅስቃሴን ያደረገ ክለብ እንደሆነ ይታወቃል። ግን አሁንም ማንቸስተር ዩናይትድ ላይ በዝውውር መስኮቱ ላይ አሁንም የነቃ ተሳትፎን አላደረገም። ማለት ከዚህ በላይ በጠነከረ መልኩ ማንቸስተር ዩናይትድ አሁንም ጠብቀዋለሁ። ለምን? ባሳለፍነው ሳምንት በመጀመሪያው ሳምንት ላይ ዩናይትድ ከዛ የተሻለ መሆን ይችል ነበር። በተለይ በጉልህ ደረጃ የሚታዩት ክፍተቶቹ አሟልቶ ቢሆን ኑሮ አሁንም አርሰናልን ከዛ በላይ በተሻለ መልኩ መፈተን ይችል ነበር ብዬ አስባለሁ። እርግጥ ዩናይትድ አሁንም ጥሩ የውድድር ዓመትን ያሳልፋል ብለን የምንጠብቀው ባለፉት ጊዜያት በክረምቱ የዝውውር መስኮት ካስፈረማቸው ተጫዋቾች መነሻነት በማድረግ ተጫዋቾቹ የመጡት ከየትኛው ሊግ ነው? በተለይ ማቴዎስ ኩኒያንና ብሪያን ምቤሞ የመጡት የፕሪሚየር ሊጉን ፉክክር ከሚያውቁት ከሚታወቅ ክለብ፣ በአጨዋወት ረገድም ብሪያን ምቤሞ በቶማስ ፍራንክ ስር በሶስት ተከላካዮች መጫወት የለመደ ተጫዋች ነው። እንዲሁም ማቴዎስ ኩኒያ ደግሞ በአሰልጣኝ ቪቶር ፔሬራ በወልቭስን በነበረው ቆይታ እንዲሁ በሶስት ተከላካዮችን መጫወት የሚችሉ ተጫዋቾች ናቸው። ያ የጨዋታ መንገድ በአሰልጣኝ ሩበን አሞሪም እንደማይቸገሩ ይታወቃል። ቤንጃሚን ሴስኮ እንዲሁም በተመሳሳይ አሁን እንግዲህ የዘመናዊ እግር ኳስ ከሚፈልጋቸው ምርጥ አጥቂዎች መካከል አንዱ እንደሆነ ይነገራል። ቅድም እንዳልከውም እኔም ብጠይቀኝ ነገ በቋሚነት የመሰለፍ እድል አለው ብዬ አስባለሁ። ምክንያቱም ራስሙስ ሆይሉንድ ከዚህ በኋላ ከቡድኑ ጋር ስብስብ ይቀጥላል የሚል እምነት የለኝም። ምክንያቱም ከዝውውር ጋር ስሙ በተደጋጋሚ እየተያያዘ ይገኛል። ስለዚህ አሁን የራስሙስ ሆይሉንድ አንደኛው ጥያቄ በዝውውር በውሰት የሚሄድ ከሆነ የግዴታ የግዢ አንቀጽ ሊካተት ይገባል፣ ካልሆነ አልፈርምም እያለ ይገኛል ወይ ደግሞ አልሄድም እያለ ይገኛል። ነገር ግን ይህ ተጫዋች በአሰልጣኝ ሩበን አሞሪም ከዚህ በኋላ እቅድ ይኖራል ብዬ አልጠብቅም። ስለዚህ በነገው ጨዋታ ቤንጃሚን ሴስኮ በቋሚነት የሚሰለፍበት እድል አለ። ግን ዩናይትድ አሁንም የስድስት ቁጥር ሚና ተጫዋች ካላስፈረመ እዛ ቦታ ላይ ያለው ክፍተት በጉልህ የሚታይ ነው። ወይ ደግሞ ካስሜሮ፣ ማኑኤል ኡጋርቴ እንዲሁም ኮቢ ሜይኑ ያንን ቦታ ላይ ሸፍነው የውድድር ዓመቱን ይዘልቃሉ የሚል እምነት የለኝም። ስለዚህ ዩናይትድ አሁንም እዛ ቦታ ላይ ትክክለኛ ተጫዋች ማስፈረም ይጠበቅበታል። ፕሪሚየር ሊጉን በጥሩ መፎካከር ከፈለግ አሁን ፕሪሚየር ሊጉን ብቻ ሳይሆን አጠቃላይ የአውሮፓ እግር ኳስ የስድስት ቁጥር ሚና ተጫዋቾች ሚናቸው ምን ያህል ጉልህ እንደሆነ ተመልክተናል። ባለፈው ሚጌ እያነሳ ነው ነበር። ሲቲን ብንመለከት፣ አርሰናልን፣ ቼልሲን፣ ሊቨርፑልን ብንመለከት በልዩነት ጥሩ የሚባሉ የስድስት ቁጥር ሚና ተጫዋቾች አሏቸው። ስለዚህ at least ዩናይትድ ያንን ቦታ ላይ ማስፈረም አለበት። እርግጥ አሁን ተጫዋች ቢያስፈርምም ለፉልሃም ጨዋታ ላይ የሚደርስበት አጋጣሚ ስለሌለ አሁን ባለው squad ነው ፉልሃምን ምን አይነት መልክ ይዞ ይቀርባል ብለን የምንጠብቀው። ፉልሃም ባለፉት ጊዜያት በአሰልጣኝ ማርኮ ሲልቫ በክራቨን ኮቴጅ በሚያደርጋቸው ጨዋታዎች ላይ ታላላቆችን ቡድኖች የፈተነበት ሁነት እንዳለ እናውቃለን። ባሳለፍነው የውድድር ዓመትን በርካታ ታላላቅ ክለቦችን ነጥብ እንዳስጣለ እናውቃለን። ስለዚህ ወደ አሜክስ ስቴዲየም አቅንተው ባሳለፍነው ሳምንት ከብራይተን ጋር 1-1 ተለያይቶ መጥቷል። ስለዚህ አሁን የነገው ጨዋታ ላይ ማሸነፍና 3 ነጥብ መውሰድ ይፈልጋሉ። ለዚህ ደግሞ ማንቸስተር ዩናይትድ መፈተን ይፈልጋሉ። ግን ዩናይትድ ከፉልሃም ጋር ያለው ታሪክ ደግሞ እጅግ በጣም ጥሩ የሚባል ነው። ማንቸስተር ዩናይትድ ፉልሃምን የማንቸስተር ዩናይትድ ያህል ያሸነፈው ቡድን የለም። ምክንያቱም በርካታ ጨዋታዎችን ማንቸስተር ዩናይትድ በፕሪሚየር ሊጉ ፉልሃምን በተደጋጋሚ ጊዜ ያሸንፎታልና አሁንም ቁጥራዊ መረጃዎችን እኔ በተለይ በፕሪሚየር ሊግ አምናለሁ። በተለይ ሜዳና away ና home በሚደረጉት ጨዋታዎች ላይ ክለቦች ቁጥራዊ መረጃዎቻቸው ብዙ ጊዜ በፕሪሚየር ሊጉ ሲረዳቸው እንመለከታለን እና ምናልባት ዩናይትድ ያንን ተጽዕኖ በመጠቀም ፉልሃምን የሚያሸንፍበት እድል እንዳለ ይሰማኛል። ዩናይትድ ግን በተለይ long term project እንዳሰበ ቡድን፣ ወደ ተፎካካሪነቱ ለመመለስ እንዳሰበ ቡድን ግን አሁንም በዝውውር መስኮቱ የስድስት ቁጥር ሚናንና የግብ ጠባቂ ተጫዋችን መላ ሊለው ይገባል እላለሁ።
አዎ፣ እንግዲህ ያው ብዙዎቹ የሚሉት ማንቸስተር ዩናይትድ በዝውውሩ ላይ ንቁ ተሳትፎ አላደረገም ነው። እኔ ግን በተቃራኒው አድርጓል። እንደ ማንቸስተር ዩናይትድ እንደውም በዘንድሮ የውድድር ዓመት ላይ ንቁ ተሳትፎ ያደረገ ቡድን የለም። ምክንያቱም ብዙዎቹ እንደው በጣም የሚያሳዝነው ነገር ማንቸስተር ብዙዎቹ እኮ ቡድን ተጫዋቾች ስለሌሏቸው እኮ ነው። ለምሳሌ ማንቸስተር ሲቲ ስድስት አምስት ተጫዋች እኮ ያስፈረመው ተጫዋች አልነበረውም። በቃ በዛ መተካት ስለነበረበት ነው። አርሰናልም እኮ ተጫዋች በቃ ሁነኛ የሚባል ተጫዋች ስላለ ነው። የዩናይትድ ችግሩ ምንድን ነው? እነዛን ተጫዋቾች አብቃቅቶ መጫወት አለመቻል ነው። ሶስት ተጫዋቾች እኮ ማንቸስተር ዩናይትድ ማስፈረሙ ትልቅ እኮ እንድምታ አለው እኮ። እንደውም እኮ እንዴ ሶስቱም ተጫዋቾች እኮ በየትኛውም ክለብ ላይ የሚፈልጉ ተጫዋቾች ናቸው። ስለዚህ ማንቸስተር ዩናይትድ የነቃ ተሳትፎን አድርጓል። አሁን የአሰልጣኝ ሩበን አሞሪም የማይፈልጓቸውን ተጫዋቾች አሰናብቶ የነበሩትን ደግሞ ያሉትን ተጫዋቾች ወደ ሊጉ ሻምፒዮንነት ጉዞ ማድረግ ነው። ከዛ በተረፈ የግብ ጠባቂ ነገር የማይታሰብ ነው ይመስለኛል። አሁን 40 ሚሊዮን ፓውንድ አውጥቶ ለአንድ ግብ ጠባቂ፣ ሁለቱን ግብ ጠባቂ ካልሸጠ አንዱን ካልሸጠ ማንቸስተር ዩናይትድ ሌላ ደግሞ 40 ሚሊዮን ፓውንድ አምጥቶ መሸጥ አስፈላጊ ነው ብዬ አልገምትም። የ6 ቁጥር ሚና ያለው ተጫዋች ምንም ጥያቄ የለውም፣ ማንቸስተር ዩናይትድ ሊያስፈልገው ይችላል። በነ ካዜሚሮና በኡጋርቴ የውድድር ዓመቱን ያጠናቀቃል ማለት ትንሽ ሊያስቸግረው ስለሚችል ነው። በአጠቃላይ እንግዲህ ነገ ከነገ በስቲያ የሚደረገው የፉልሃምና የማንቸስተር ዩናይትድ ተጠባቂ ጨዋታ ነው። ሰዓታችን አልቋል። የሰኞ ምሽቱ ደግሞ በጣም ተጠባቂ ጨዋታ አለ። በሴንት ጄምስ ፓርክ የሚደረገው የኒውካስትል ዩናይትድና የሊቨርፑል ጨዋታ እንዲሁም ደግሞ ከሲቲና ከቶትንሃም ውጪ የተጠባቂ ሌላኛው በጣም አጓጊ ጨዋታ ነው። ለሁለቱ ክለቦች ግን አብዛኞቹ እንደውም የሊቨርፑል ደጋፊዎች ወደዛ ስንሄድ ሄልሜት አድርገን ነው የምንሄደው፣ በአሌክሳንደር ኢዛክ ምክንያት እንዳንደበደብም ብዙዎቹ የኒውካስል ደጋፊዎች በጣም ቂምም ይዘዋል በዚህ ተጫዋች እና ሊቨርፑልም አንድም ያነሳበት ጉዳይ ነው። በአጠቃላይ በጣም ወሳኝ ጨዋታ ነው። ከሜዳ ውጭ ያለው ጉዳይ ነው። ሜዳ ላይ ስንመለከት የፍሪምፖንግ አለመኖር ደግሞ አሁን ደግሞ ሌላ ጫና ውስጥ የከተታቸው ይመስለኛል። የኢሊዮት ጉዳይ ቢኖርም ነገር ግን የማን ነው የብሬንትፎ የማን ነው የፍሪምፖንግ መጎዳት ለሊቨርፑል በጣም ትንሽ አስቸጋሪ ሆኖባቸዋል። በአጠቃላይ የሚቀጥለው ሰኞ የሚደረገው ጨዋታም በጣም አጓጊ ጨዋታ ነው።
አሁን ቅድም አሌክሳንደር ኢዛክ እንደውም ነካ አድርገው ያለፍከው ከጨዋታ በላይ ትኩረትን የሳበው ጉዳይ የአሌክሳንደር ኢዛክ ጉዳይ ነው። በእርግጥ ኒውካስል ዩናይትድ አሁን ከኒኮላስ ጃክሰን ጋር ንግግር እንደጀመረ እየተነገረ ይገኛል። ምክንያቱም ሌላ ተጫዋችም ተተኪ ማግኘት አልቻለም። የሚፈልጋቸውን ተጫዋቾች ተነጥቀዋል። ሁጎ ኢኪቲኬ በሊቨርፑል ተነጥቋል። ቤንጃሚን ሴስኮ በማንቸስተር ዩናይትድ ተነጥቋል። ጃኦ ፔድሮ በቸልሲ ተነጥቋል። ስለዚህ የሚፈልጋቸውን ተጫዋቾች የሉትም። ሌላው ደግሞ በቡድን ውስጥ ሁነኛ አጥቂ የነበረው ወይ ደግሞ አሌክሳንደር ኢዛክን በመተካት የምናውቀው ካሉም ዊልሰንም በነፃ ዝውውር እንግዲህ ወደ ዌስትሃም ዩናይትድ ማምራቱ ይታወቃል። ስለዚህ አሁን ሁነኛ የምንለው የ9 ቁጥር ሚና ተጫዋች ኒውካስል ዩናይትድ የለውም። ምክንያቱም አሌክሳንደር ኢዛክ ለክለቡ ለመጫወት ፈቃደኛ ስላልሆነ፣ እንደውም ዛሬ በርካታ ሚዲያዎች ሲዘግቡት እንደነበረው የሊቨርፑል ደጋፊዎች "Free አሌክሳንደር ኢዛክ" የሚል flyer ኦች ሁሉ አዘጋጅተው ሲበትኑ እንደነበር ተሰምቷል። እርግጥ አሌክሳንደር ኢዛክና በኒውካስል ዩናይትድ ያለው ግንኙነት ከዚህ በኋላ ሻክሮ ዳግም ወደ የሚጫወትበት እድል በጣም ጠባብ የሆነ ይመስለኛል። እርግጥ ክለቡ መብት አለው። ምክንያቱም አሌክሳንደር ኢዛክ በክለቡ ያለው የውል ስምምነት እስካልተጠናቀቀ ድረስ ግዴታ ይኖርበታል ለመጫወት። ግን ተጫዋች በፍላጎትና ያለ ፍላጎት ሲጫወቱ ያለውን ልዩነት ደግሞ ተመልክተናል። አሌክሳንደር ኢዛክ የሚገባውን ግልጋሎት ለኒውካስል ሰጥቷል። ግን ሁለቱ ተጫዋቹና ክለቡ ሊለያዩበት የተቃረበበት መንገድ በጣም በጣም አደገኛ በሆነ ደረጃ ላይ ደርሷል። ግን አሌክሳንደር ኢዛክ ከሊቨርፑል ውጭ ወደ ውጭ ያለ ይመስላል። በሊቨርፑል በኩል እንግዲህ ቅድም እንዳልከው ጀረሚ ፍሪምፖንግ አዲስ ጉዳት አስተናግዷል። በዛ ቦታ ላይ ምናልባት ወጣቱ ተጫዋች ኮነር ብራድሊን እዛ ቦታ ላይ ሊያሰልፉት ይችላሉ ተብሎ ይጠበቃል። ሊቨርፑል አሁን ተጫዋች የሚያስፈርምበት ግዴታ ውስጥም የገባ ይመስለኛል። በፊት መስመር በኩል እንደምናውቀው አሌክሳንደር ኢዛክንም ባያስፈርም ሊቨርፑል ወደ ሌሎች ተጫዋቾች የሚሄድበት እድል እንዳለ ይሰማኛል። ምክንያቱም ሊቨርፑል በፊት መስመር በኩል በጣም ሳስቶበታል። እርግጥ ሁጎ ኤኪቲኬና ኮዲ ጋክፖ ነው በልዩነት የምናነሳቸው እንጂ ሉዊስ ዲያዝ ወደ ባየር ሙኒክ አቅንቷል። ዳርዊን ኑኔዝ ወደ አልሂላል አቅንቷል። እንዲሁም ደግሞ በድንገተኛ ህልፈት ህይወቱ ያለፈው ደግሞ በድንገተኛ መኪና አደጋ ህይወቱ ያለፈው ዲያጎ ጆታም ሌላኛው ለሊቨርፑል ክፍተት የፈጠረ ተጫዋች ነው። ስለዚህ ሊቨርፑል አሌክሳንደር ኢዛክ ላይ ብቻ የሙጥኝ ብሎ የሚቆይ አይመስለኝም ሁኔታውን ከተረዳ በኋላ፣ ምክንያቱም የዝውውር መስኮቱ ከዛሬ በኋላ 10 ቀናት ነው የሚቀረው። ስለዚህ በዝውውር መስኮቱ ላይ ተጫዋች ለማስፈረም ወደ ዝውውር ገበያው ሊመለከት ይችላል። ልክ አርሰናል ኤቤሬቺ ኤዜን እንዳስፈረመው ሁሉ፣ ከካይ ሃቨርትዝ ጉዳት በኋላ የቡድኑን የፊት መስመር ክፍል እንዳይሳሳ እንዳደረገው ሁሉ ሊቨርፑል በመጀመሪያው ሳምንት ጥሩ እንቅስቃሴን አድርጓል። አራት ጎሎችን አስቆጥሯል። ነገር ግን አሁንም ግቦች የሚቆጠሩበት ቡድን እንደሆነ ደግሞ ተመልክተናል። ያ ደግሞ አሰልጣኝ አርኔ ስሎትም ከዚህ በፊት በግልጽ የተናገሩት ጉዳይ አለ። ሊቨርፑል የመከላከል ክፍሉ ላይ ጂዮቫኒ ሊዮኒን አስገብቷል። በስብስብ ውስጥ ይካተታል ተብሎ ይጠበቃል። ኒውካስል ግን የፊት መስመር ክፍሉ በጣም በጣም የሳሳ እንደሆነ ይታወቃልና በሀሰተኛ 9 ቁጥሮች ነው ሲጫወቱ የነበሩት። ባሳለፍነው ሳምንትም ከአስቶን ቪላ ጋር በነበረው ጨዋታ ግቦችን ማስቆጠር አልቻሉም እና አንቶኒ ጎርደን ነበር የፊት መስመር ክፍሉን የመሩት። ስለዚህ ሊቨርፑል ያንን ጨዋታ የማሸነፍ እድል አለው ተብሎ ይጠበቃል። ምክንያቱም አስፈሪው ኒውካስል ዩናይትድ አሁን በሴንት ጄምስ ፓርክ ላይ ከአሌክሳንደር ኢዛክ ቀውስ ጋር ተዳምሮ ጠንካራ ነው የሚል እምነት የለኝም። ስለዚህ ሊቨርፑል አሁንም ያንን ጨዋታ የማሸነፍ እድል ያለው ይመስለኛል።
እንግዲህ ኒውካስል ዩናይትድ ብዙ ጊዜ ሊቨርፑልን ከሚፈትኑት ቡድኖች መካከል ነው። ባለፉት 2ና 3 ዓመታት በተለይ ነጥብ የሚያስጥለው ቡድን ነው። የመጨረሻ ጊዜ 3 እኩል የወጡበት ጨዋታ የሚታወስ ነው። እንደውም የአርሰናል ነጥብን አስጠብቆ አለመውጣት ነው እንጂ ኒውካስል ዩናይትድ አስጥሎለት በነበረበት ጨዋታ ላይ ያም የምናስታውሰው ነው። በአጠቃላይ ነገ ከነገ ሰኞ ላይ የሚደረገው ይህ ጨዋታ ከጨዋታም በላይ ነው። ከሜዳ ውጭ ያለው ግንኙነታቸው በጣም እየሻከረ መጥቷል በሁለቱ ክለቦች መካከል። የአሌክሳንደር ኢዛክ እንግዲህ የሙጥኝ ማለት ወደ ሊቨርፑል መሄድ፣ ትናንትና አንድ የሰጡት መግለጫ ነበር። አሌክሳንደር ማን ነው አርኔ ስሎት የሰጡት፣ ከጨዋታው በፊት የነበረው አንድ መግለጫ ነበር የሰጡት። ሊቨርፑል በኒውካስል ዩናይትድ ሁልጊዜ በጣም በጣም በቃ ይረበሻል። ከዛም በተረፈ ስቴዲየሙ በጣም አስቸጋሪ ስቴዲየም ነው። እዛ ስቴዲየም ሄዶ ነጥብ ማግኘት በጣም አስቸጋሪ ነው። ከዛ በተረፈ ትንሽ ዘንድሮ ሊቀለን የምንችለው አንድ ፍንጭ የሰጡበት ነው። እኔ የገረመኝ ነገር አሌክሳንደር ኢዛክ አለመኖሩ ትንሽ ሊቀለን ይችላል የሰኞውን ጨዋታ። ይሄ ማለት እንግዲህ እሱ ወደኛ ይመጣል ነው በአጠቃላይ እሳቸውም እንግዲህ እያሉት ያሉት። ስለዚህ በአጠቃላይ የሰኞ ጨዋታ
ባሳለፍነው የውድድር ዓመትም እኮ ካራባኦ ላይም ጎል አስቆጥሮባቸዋል፣ ሴንት ጄምስ ፓርክ ላይም ጎል አስቆጥሮባቸዋል።
አዎ፣ የነገውን እንደውም ትንሽ የቨርጂል ቫንዳይክ እፎይታ ሊገልጸው የሚችለው የሰኞውን ጨዋታ የእሱ አለመኖር ነው። ከዛ በተረፈ ሊቨርፑል አሁንም ክፍተቶች እያሉበት ነው። የማርክ ጉዌ ጉዳይም አሁንም እልባት አላገኘም። የብራድሊ ምንም ጥያቄ የለውም። ፍሪምፖንግ ብራድሊን ተክቶ ይገባል። ምንም ጥያቄ የለውም። እንግዲህ ከሀገራት የጨዋታ በኋላ ነው ሊሰልፍ የሚችለው። በርካታ ሳምንታት ከሜዳ ይወገዳል ተብሏል በጉዳት ምክንያት። ከዛ በተረፈ ኒውካስል ዩናይትድ ግን ካለ አሌክሳንደር ኢሳክ በጣም ከባድ እንደሆነበት ማሳያ ነው።
ባለፉት ጊዜያትም ጎሎችን ማስቆጠር ተቸግረዋል በጣም።
ሁለተኛ ነገር በሀሰተኛ 9 ቁጥር የአንቶኒ ጎርደንም ጥሩ እንቅስቃሴ ቢያደርግ ጎል አላስቆጠረም። እንግዲህ ምን ያህል በ depend እንደሆነ በአሌክሳንደር ኢዛክ ማሳያ ነው። ስድስትና ሰባት ያህል ተጫዋቾችም እንግዲህ ኒውካስል ዩናይትድን አንፈልግም ብለው መሄዳቸው የሚታወስ ነው። አሁን የዊሳ ጉዳይም እየተነሳ ነው። ብሬንትፎርድ ያው 40 ሚሊዮን ፓውንድ አይበቃኝም ብሎ አሁንም እየተደራደረ ይገኛል። ዊሳ የሚሄድለት ከሆነ ቶሎ ሊለቀው ይችላል የሚል ግምት አለ። በአጠቃላይ የሰኞ ምሽቱ ጨዋታ በጣም አስቸጋሪና ጥሩ ጨዋታ ሊሆን ይችላል። ሴንት ጄምስ ፓርክ ላይ መደረጉ አሁን እንግዲህ አንድ ጉዳይ ልታነሳ ትችላለህ። በነገራችን ላይ በዚህ ሳምንት አሁን ካነሳናቸው አራት ጨዋታዎች ውስጥ ማን ተጠቃሚ ሊሆን ይችላል? በዚህ ሳምንት ውስጥ አሁን የመጀመሪያ ሳምንታት ጨዋታዎች ብቻ መደረጋቸው ሳይሆን እያንዳንዱ ጨዋታ የ3 ነጥብ ልዩነት መኖሩ በነገራችን ላይ ካሁኑ 3 ነጥብ መያዝ እንዳለብህ መገመሽ። አንድ ትልቁን አርሰናል ተወጥቶታል፣ ዩናይትድን አሸንፎ 3 ነጥብ። ነገ ቶትንሃም ከሲቲ ይጫወትለታል አርሰናል። ሰኞ ምሽት ደግሞ ኒውካስል ከሊቨርፑል ይጫወትለታል። ስለዚህ አርሰናል የሊድስ ጨዋታን ምንም ጥያቄ የለውም 3 ነጥቡን መያዝ አለበት። ከአሁኑ ነው የሚጀምረው። ስለዚህ እንደዚህ አይነት
እያንዳንዱ ፕሪሚየር ሊግ ላይ ይሄ ምንም እኮ ጥያቄ የለውም። በጣም የምታስታውስ ከሆነ በ2022/23 የውድድር ዘመን አርሰናል በ5 ነጥቦች ተነጥቆ ዋንጫውን ሲያጣ፣ በ2023/24 የውድድር ዘመን በ2 ነጥቦች ተነጥቆ በማንቸስተር ሲቲ
ቅድም እኮ ስላልከኝ ነው game management ግድ ነው።
እሱ ነው የምልህ። አሁን እያንዳንዱን ጨዋታ ላይ ነጥብ ካልያዝክ ዋጋ የሚያስከፍልህ በኋላ ላይ ነው። ለምሳሌ አንድ እንደውም ጸሐፊ፣ ከይቅርታ ጋር ስሙን ስለረሳሁት ነው፣ አርሰናል በውድድር ዓመቱ ሻምፒዮን የሚሆን ከሆነ የማንቸስተር ዩናይትድ ነጥብ ትልቅ value ወይ ደግሞ ትልቅ ትርጉም እንዳለው እንረዳለን ሲል ተናግሯል። ምክንያቱም አርሰናል at least ጥሩ አልተጫወተም ብለን ብንገልጽም 3 ነጥብ ይዞ ነው ግን የሚከራከረው፣ ወይ ደግሞ በ table ኡ ላይ 3 ነጥብ አስቀምጦ ነው ጥሩ ተጫውቷል ወይስ አልተጫወተም የሚባል፣ ግን ነጥቡ የሚቀንስበት የለም። ስለዚህ አሁን በየትኛውም አጋጣሚ በምታደርጋቸው በተለይ በተለይ እንደምናውቀው ይጌ away ስትጫወት ፕሪሚየር ሊግ ላይ ምን ያህል ፈታኝ እንደሆነ ይታወቃል። ከ67% በላይ ለባለሜዳ ነው እድል ሰጥተን የምንገባው፣ ምክንያቱም ደጋፊዎች ምን ያህል ተጽዕኖ እንዳላቸው በፕሪሚየር ሊጉ ስለሚታወቅ። ስለዚህ at least በሜዳ የምታደርጋቸው ጨዋታዎች ላይ 3 ነጥብ መውሰድ በተለይ ሻምፒዮን ለመሆን የሚጥር ቡድን ግዴታ ነው። አሁን ቅድም እንዳልኩ ነው፣ በማንቸስተር ሲቲና ቶተናም መካከልም ቶተናም 1 ነጥብ ለማግኘት ነው ወደ ኤቲሃድ የሚያቀነው። ነገር ግን ሲቲ በሜዳው እንደሚያደርገው ቀጣይ ቶተናም ሆትስፐር ስቴዲየም ላይ ሄዶ ጨዋታውን እንደሚያደርገው ስለሚያውቅ ያንን ጨዋታ ላይ በሜዳቸው በደጋፊያቸው ፊት advantage በመጠቀም 3 ነጥብ መውሰድ ነው የሚፈልጉት እና ታላላቅ ክለቦች ጋር በምትገጥምበት ጊዜ 1 ነጥብ away ሄደህ በምታገኘው ጊዜ 1 ነጥብ መውሰድ ትልቅ value ያለው፣ ነገር ግን በሜዳ በምታደርጋቸው ጨዋታዎች ላይ 3 ነጥብ ከ3 ነጥብ በላይ ትርጉም ይኖራቸዋል በፕሪሚየር ሊግ።
በአጠቃላይ እንግዲህ የእንግሊዝ ፕሪሚየር ሊግ እያንዳንዷ 3 ነጥብ ከነጥብም በላይ መሆኑ መገኘቱ ነው። እንግዲህ አርሰናል አሁን ቀጣዮቹን ጨዋታዎች የሚያደርጉለትን ተንተርሶ ማድረግ አለበት። ምክንያቱም የፊታችን እሁድ ምሽት 12 ሰዓት ተኩል ላይ ደግሞ አንፊልድ ላይ ሊቨርፑልን ነው የሚያስተናግደው። ስለዚህ ከባድ ጨዋታ ይሆንበታል የሚል እሳቤ ስላለ ነው። በአጠቃላይ ዛሬ በልዩነት የእንግሊዝ ፕሪሚየር ሊግን ሁለተኛ ሳምንት ዳሰስን። ከዚህ ከጎልደን ቱሊፕ ሆቴል የተለያዩ ጉዳዮችን አነሳንላችሁ። ቡና ባንክ፣ ኢንተርናሽናል ባንክ የክብር አጋራችን ነበር። እንደዚሁም ደግሞ ጎልደን ቱሊፕ ይህን የመሰለ ቦታ እንድንቀርጽ አጋር ሆኖናል። እናመሰግናለን። ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ ቆይታ አድርገናል። ይገደባባይና ቃለስላሴ ካሳይ አብረናችሁ ቆየን። ሳምንት በሌላ ጉዳይ እንመለሳለን። መልካም ሳምንት ይሆንላችሁ።
የዛሬን ተስፋ ይበልጥ ለማጥበቅ፣ በአዲስ ሐሳብ ለመሻሻል፣ ያሰቡትን ለማስፋት፣ ውጥንን ለማሳካት፣ ይበልጥ ልቆ ለመገኘት ያሰቡ መላ ይፈልጋሉ። እነሆ ለብርቱዎች የአቦል ዲጂታል ብድር አገልግሎት ቀረበ። አቦል ዲጂታል ብድር ንጋት፣ ራዕይ፣ መነሻና ማሳ ሲል በሰየማቸው ልዩ ልዩ የብድር አገልግሎቶቹ እስከ 100,000 ብር ብድር አዘጋጅቷል። ማለዳ በኢመደበኛ ንግድ ለተሰማሩ ሴቶች፣ ራዕይ በመደበኛ ንግድ ለተሰማሩ ሴቶች፣ መነሻ በኢመደበኛ ንግድ ላይ የተሰማሩ ለጉሊትና መሰል ነጋዴዎች። ንጋት መደበኛ ንግድ ላይ የተሰማሩ የጥቃቅንና አነስተኛ ነጋዴዎች። ማሳ በግብርናና መሰል ስራዎች ላይ ለተሰማሩ የቀረበ አገልግሎቶቹን ያለምንም ማስያዣ በእጅ ስልኮ መጠቀም ያገኙ። አቦል ዲጂታል ብድር፣ አቦል ላይ ይድረሱ። ቡና ባንክ፣ የባለ ራዕዮች ባንክ።